እዚህ መሞቱ ነው ከመሞቱ በፊት ተብሎ ሳላስበው ወደ ሀገሬ ተላኩኝ።
አላሰብከውም?
አላሰብኩትም።
ፈነዳ።
አናደድም። በፖሊስ አስይዘው ወደ ሀገሬ ሰው እንዳትሆን አስደርገውብህ ሊሆን ይችላል ምናምን ይሉሻል። አሁን እንደዛ ሲሉኝ ደግሞ እኔ ያኔ ደግሞ ስለ እግዚአብሔርም ብዙም አላቅም። ከዛ ያስደነብረኛል።
እኔ ሱሰኛ ነበርኩኝ፣ እንደዚህ ሆኛለሁ፣ ከኔ ተማሩ ነው እና ያ ነገር የሰው ፊት ምናምን አልገረፈህም?
ከእንቅልፌ የሚቀሰቅሰኝ ሞት ነው። በቃ ፍርሃት ፍርሃት ይለኛል። ምንድን ነው ይሄ ነገር እላለሁ። ልቤ ይመታል፣ ላበላብ አቅም ያንሰኛል፣ ድርቅ እላለሁ። በቃ ምናምን ተነስቼ ሄጄ አረቄ ስጠጣበት እድናለሁ። ብር ብዬ ብቻ ከሄድኩኝ ሌላ የአእምሮ ችግር ውስጥም ልገባ እችላለሁ። ብር ብቻ እያልኩ እየተከተልኩ ሄድኩ። ብር እንዲከተለኝ ነው እኔ የምፈልገው። እስከ 16 stick ደርሼ ነበር በቀን። 16 stick ማለት በቃ በደንብ በቃ ድብልቅ ዝም ብዬ እጨርሳለሁ። እቺን አክል ሮፍናን ነው የምንተዋወቀው። እና ምንድን ነው ገና ሲነሳ እሱ አሁን ራዕይ አለው። ልክ እኛ አሁን በጭሰት ምናምን ስናሳልፍ እሱ mixer ኡን እየገዛ ምኑን ራሱን እያሳድግ ነበር። በዓል ነው ዛሬ ምናምን እንደ ድሮ እንዲህ እየተንገዳገድ አትምጣ እንጂ አንድ ሁለት ቢራማ ምንም አይልም ምናምን ይል። አንዳንድ ሰው እኔ ሁለት ነው የምጠጣው ሱሰኛ ነኝ ይላል። ሱሰኛ አይደለም፣ ስገዛው በሽታ አይባልም፣ ሲገዛህ ግን በሽታ ነው።
ትክክል።
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com። ሰላም የተወደዳችሁ እንደምን ሰንብታችኋል? አንድ ጥያቄ ልጠይቃችሁና ልጀምር። እድለኝነት በምን ይገለጻል እላችሁ ነው። ምናልባት የምንፈልገውን ትምህርት ተምረን የምንፈልገውን ስራ በመያዝ፣ ካልሆነም ደግሞ በሀብት በንብረት በትልቅ ነገር በስኬት ልንለው እንችላለን። በጤናም እንደዚሁም በብልጽግናም በባለጠግነትም ጭምር እድለኝነትን ብዙዎች ሊገልጹት ይችላሉ። እድለኛ የሆነ ሰው ወይም እድለኛ እንዲሆን የታሰበ አንድ ሰው ወላጆቹ እንኳን ሲወልዱት እድላዊት ብለው ለሴት ያወጣሉ። የወደፊቱን እያሰቡላት መሆኑ ነው። እድለኝነት በእድሜ አጋማሽ በመጨረሻውም በመጀመሪያም ሊመጣ ይችላል። በምን እንደምንተረጉመው ከተግባባንበት ማለት ነው። የዛሬ እንግዳችን በህይወቱ በርካታ ጉዳዮችን አሳልፏል። ብዙ ውጣ ውረዶችን እንደማለት ነው። በመጨረሻም ራሱን እድለኛው ሲል ነው የጠራው። ከምን ተነስቶ ነው እድለኛ የሆነው? ሎተሪ አሸንፎ ወይስ ህይወቱን አሸንፎ? ለብዙዎች ዋርካ፣ ለብዙዎች መታያ መብራት ነው የሆነው። እድለኛው ዮናታን ሊዮን የዛሬ ፖድካስታችን እንግዳ ነው። የተወዳጁ ተመልካቾቻችን አብራችሁ ሁኑ። ቁም ነገር አህመድ ነኝ። ከእንግዳችን ጋር ቆይታ እናደርጋለን። በምንድን ነው እድለኛ የሆንከው ዮኒ?
ያው እኔ እድለኛ የሆንኩት ጤናዬን አግኝቻለሁ። አሁን ማለት እኔ እንግዲህ ለ22 ዓመታት ያህል ሱስ በሚባል በሽታ ስሰቃይ ቆይቻለሁ። ሱስ በሽታ መሆኑ ግንዛቤ ስላልነበረኝ እንግዲህ 22 ዓመት ቀልድ አይደለም። ከልጅነት ጀምሮ ነው የገባሁትና ከዛ ጤናዬ ተጎድቶ ነበር። በቃ ብዙ ዓመት ያው በዲጄነት ነው የምሰራው። ዲጄ ዮዮ በሚል brand ስም ነው የምታወቀው። ማስታወቂያ ስራ ላይ የምሰራለሁ። ግን ምንድን ነው፣ ብር አገኛለሁ፣ ሰርቶ መና መሆኔ፣ ሰርቶ ብኩን የሚባል አይነት ሰውም ሆኜ ነበረ። በጤናዬም ደም እስከ መጥፋት ደርሼ ነበረ። ያ ነገር በቃ ልሞት ስል ነው አንድ ሰው ጠቁሞኝ ወደ ማገገሚያ ማዕከል በመግባት ሁለት ጊዜ ማገገሚያ ማዕከል ገብቻለሁ። በሶስተኛው አገረሸብኝ ሁለት ጊዜ። በሶስተኛው ገብቼ ግን እንትን አገኘው፣ ልምድ አገኘው። ይሄ ነገር በሽታ ነው አልኩኝ። እንደሚድንም አወቅኩ፣ እንደሚያገረሽም አወቅኩኝ። ከዛ ይኸው አሁን እንግዲህ ልሞት ስል እንግዲህ እኔ ጠዋት ስነሳ 8 መለኪያ 10 መለኪያ ጠጥቼ ነበረ ሰው መሆኑ፣ አለበለዚያ ልሞት እደርሳለሁ። ስለዚህ ደም መትፋትም ጀምሬ ነበረ። ያው ብዙ ጓደኞቼንም አጥቻለሁ። እኔም ያው ከአፈር ልቀላቀል ነበር። So አሁን ይኸው 6 ዓመት እድሜን አራዝሜያለሁ። ያው እግዚአብሔርም አግዞኝ የራሴም ውሳኔ ነው አደለ። መጀመሪያ እኛ ባሰብነው ልክ ነው መኖር የምንችለውም እና እኔ እንደማይጠቅመኝ አወቅኩኝ። ተቀይሮ አሁን ይኸው ጽድት ብዬ ጤናዬ ተመልሶልኝ፣ ብዙ ነገር ተመልሶልኝ፣ አሁን ደግሞ ይኸው ጉድላክ የሱስ ማገገሚያና የስልጠና ማዕከል የሚባል ግብረሰናይ ድርጅት ከሲቪል ማህበረሰብ ፍቃድ ወስጄ ሶስተኛ ዓመቱን በቅርብ ነው ያከበርነው በሰፋይር አዲስ ሆቴል ቦሌ መድኃኔዓለም በሚገኘው አዲስ አበባ ላይ እዛ አክብረናል። ያው እንግዲህ ነፃ ከሆንኩኝ አሁን 6 ዓመቴ ነው። So ደስተኛ ነኝ ማለት ነው። አሁን በብዙ ነገር ደስተኛ ነኝ።
በጣም ይገርማል።
So ለዛ ነው እድለኛ አዎ።
እድለኛ ያልከው። 21 ዓመት አልከኝ አይደለ?
አዎ፣ 22 ዓመት።
22 ዓመት። ከመጀመሪያው እንነሳ። ውልደትህ፣ እድገትህ፣ አስተዳደግህ፣ ልጅነትህ ከዛ ጀምርልኝና ዝም ብዬ ልስማህ።
ውልደቴ እንግዲህ አዲስ አበባ ነው። እትብቴ የተቀበረው እዚሁ አዲስ አበባ ላይ ነው። ሚኒሊክ አካባቢ ነው የተወለድኩት፣ ሚኒሊክ ሆስፒታል። So ከሚኒሊክ ደግሞ ከ1 እስከ 8 ዓመቴ እዛ ነው የኖርኩት እና 7 ዓመቴ ላይ ነው ማለት እኔ ወደ ሲጋራ ማጨስና ቢራ መጠጣት ያኮበኮብኩት፣ አጎቴን አርአያ በማድረግ ማለት ነው። እኛ ፊት ነበር የሚቅመው፣ የሚያጨሰው፣ የሚጠጣው። ስለዚህ አርአያ የምናደርገው ልጆች ሆነን አርአያ የምናደርገው ሰዎች አሉ። ትልልቅም ሆኖ እኮ አርአያ የምናደርገው ሰው አለ አደለ? ትልቅም ሆነን፣ ስለዚህ ትንሽ ሆነን ደግሞ በጣም የሚስቡን ነገሮች አሉ። ስለዚህ ልጆች ፊት አንዳንድ ሰው ማድረግ ያለብንን ብንጠነቀቅ አደለ፣ የምናወራውን ነገር ብንጠነቀቅ ጥሩ ነው። አለበለዚያ ልጆች የሚቀስሟት ነገር አለች እና በዛ አጋጣሚ ነው እኔ አጎቴ በቃ ትልቅ የከባድ መኪና ነው የሚነዳው። ቤት ሲመጣ ያው ፍራፍሬ የሚያመጣል፣ ልጆች የሚወዱትን ነገር፣ ቤተሰብ የሚወደውን ነገር ይዞ ይመጣል እና ያለብሰናል፣ ሳንቲም ይሰጠናል፣ ያጫውተናል፣ ያላፋናል። So ሲያጨስ፣ ሲቅም፣ ሲጠጣ ደግሞ ቤት ውስጥ ከበውት ይስቁለታል ምናምን፣ እኛንም ያስቀናል። እና እሱን የመሆን ፍላጎት አድሮብኝ ነው እሱ እንደሚያደርገው እንግዲህ ሲጋራና ቢራ ሰርቄ የተገኘሁት ማለት ነው። እየተጠቀምኩ ስጠቀም ያው የመጀመሪያ ጊዜ ስለኩስ አስሎኛል እና ሰው ብቅ ሲል እያጨስኩ ነው እና ለሶስት ነው የተቀጠቀጥኩት ያን ጊዜ። ያ ግን ቅጥቀጣው በጣም ያም ነበር። አጣደፉኝ በምት፣ እየተቀባበሉ ከአባት ወደ እናት ከእናት ወደ ምናምን እያሉ አጣደፉኝ። ያ ግን ምንድነው ከባድ ክፍተት ፈጠረ በቤተሰብ መሀል፣ ከባድ ክፍተት ነው የፈጠረው። ምንድን ነው፣ ያው በቁጣ በግርፊያ ልጆችን እንትን ማለት አይቻልም። እንድንፈራቸው ይሆናል አይደል? እነሱም ይፈሩናል ስንመጣ። ግን አቅርበን ይሄ ነገር እንደዚህ እንደዚህ ሊያደርስ ይችላል፣ የሚያደርገው እንደዚህ ነው ብሎ ወስደው ገብቶሻል። በዛ ምክንያት፣ በመጠጥ ምክንያት፣ በምናምን ምክንያት ጥርሱ የወላለቀውን፣ የታመመውን ሰው፣ የተፈነከተው፣ አይኑ የጠፋውን ሰው ቢያሳዩ ኖሮ በልጅ ጭንቅላቴ ልፈራ እችላለሁ። ግን ተው እየተባልኩን እየተገረፍኩ አጎቴ ተፈቅዶለት ጥሩ ነው ማለት ነው። ለምንድን ነው የምከለከለው?
ስለዚህ የልጅ አይምሮ እንደዛ ነው የሚያስበው። በዛ ነው እንግዲህ እየቀጠልኩ እየቀጠልኩ ያው ጎበዝ ኳስ ተጫዋች መሆን የሚፈልግ ልጅ ጎበዝ ኳስ ተጫዋች ጓደኞችን ያፈራል። ጎበዝ ተማሪ መሆን የሚፈልግ ደግሞ ጎበዝ ተማሪ ጓደኞችን ያፈራል። እኔ ደግሞ እንደዚህ አይነት ጓደኞችን ነው ቢጤዎችን ያደረግኩት። በቃ ትገናኛለሽ። ስለዚህ ያ ነገር ደግሞ ያው ልጅ ስለሆንኩም ከየት መግዣ የለኝም። So የተቀመጠ ሳንቲም ታነሻለሽ ምናምን። ከዛ ደግሞ ሌባ ትባያለሽ። አንተ ነው የምታነሳው ምናምን፣ አንተን የወለድኩ ቀን እየተባለ እርግማኑም ቀጠለ ምኑም ቀጠለ፣ እያደገ እያደገ ሄደ ማለት ነው። እኔም ኮታዬ ጨመረ። ያው ሁሌ አንድ አይደለም የምታጨሽው አይደል? እያደገ እያደገ ነው የሚመጣው። አሁን አንድ ቢራ የምትጠጪ ከነበረ ወደ ሁለት፣ ሁለት፣ ሶስት እያለ ነው። ምክንያቱም ይጨምራል። ልክ አሁን ለምሳሌ የመጀመሪያ ቀን አንድ ችግኝ ስንተክል ከሰዓት ስር አያወጣም አይደል? ስር አያወጣም። ግን የሰውም ልጅ እንደዛ ነው። ልክ አሁን የመጀመሪያ ቀን ስለኩስ አይምሯችን ምን ይላል? ተው ያስለናል ምናምን ምናምን፣ ቢራም ስንቀምስ ይመረናል አይደለ? እና ተው ይላል አይምሮ። ከዛ በኋላ ልክ ስንለማመደው ግን ስር እየሰደደ ይመጣል አይደለ? ልክ እንደ ዛፍ ስር እየሰደደ ይመጣል። ይህም ሱስም እንደዛው ስር እየሰደደ ሲመጣ በፊት የምንገዛው የነበረ ነገር ሲገዛን ያኔ ከባድ ነው፣ ተቆጣጠረን ማለት ነው። ሱስ በሽታ ይባላል። So እኔ በቃ ያዘኝ፣ ካለሱ መንቀሳቀስ እስኪያቅተኝ ሆንኩኝ። የሆነ ሰዓት እንደ ቀልድ እየገዛሁት የነበረ ነገር ገዝቶኝ ማለት ነው።
ስንት ዓመትህ ላይ ማለት ነው እንደዚህ ነው?
በቃ በልጅነት ጀምሮ እንደ ቀልድ እየገዛሁት እየገዛሁት የነበረው ነገር ከዛ ካለሱ ይደብረኛል። የጓደኞቼንም ላለማጣት ልክ ዘጠነኛ ክፍል ስገባ ደግሞ ከ1 እስከ 8 ሉተራን የሚባል mission ወደ ራስ ደስታ አካባቢ እዛ ነው የተማርኩት። ከዚያ ያው ትምህርት ቤት ውስጥም ያው እንትን እላለሁ፣ እጠቀማለሁ። ከዛ በኋላ አስቸጋሪ ከሚባሉ ልጆች ያው አስተማሪም አይወደኝም፣ ያስቸግራል ይላል። የሚወዱኝም አሉ፣ የማይወዱኝም ደግሞ አሉ። ጓደኞችም እንደዛው። እና ያው ቁጣው ምናምን ደግሞ የቤተሰብም ምንም ምንም ደነዝ እንድትሆኝ በቃ መስሚያሽ ድፍን እንዲሆን የሆነ ሰዓት ላይ እንደውም ሙዚቃ ነው የሚመስለኝ የቤተሰቦቼ ድምፅ ዝም ብለው ስለሚጮሁብኝ። ምክንያቱም ጥሩ ስሰራ right አሁን ብዙ ቤት የምናየው ጥሩ ልጆች የሆነ ጥሩ ነገር ሲሰሩ የሚያደንቃቸው የለም። የሆነ ነገር ደግሞ ሲያጠፋ ያው የሚማር ልጅ የሚሰራ ሰው ይሳሳታል አይደለ? ህይወት የሚሳሳትም አለው። ስለዚህ በምትሳሳችበት ጊዜ ብቻ የሚቆጡሽ ሲሆን ደግሞ ይበዛል ስህተቶች፣ self confidence ሽ ይጠፋል። ምክንያቱም በቃ ሁሌ የምትነቆሪ ከሆነም self confidence እየጠፋ ይመጣል። ከዛ በኋላ እኔ ያው ዘጠነኛ ክፍል ከ1 እስከ 8 እዛ ተማርኩና ዘጠነኛ ክፍል መድኃኔዓለም ነው የገባሁት። እዛ ስገባ ደግሞ ዘጠነኛ ክፍል 3 ዓመት አንድ ክፍል የደገሙ ጓደኞች አጋጠሙ። በቃ ፍንዳቶች በቃ ምናምን ናቸው። ከዛ በኋላ እነሱ ጋር ደግሞ ተመቸኝ ሙዳቸው፣ ተቀላቀልኳቸው። መፎረፍ አስለመዱኝ። እዛው በደንብ መቃም፣ በደንብ መጠጣት፣ ሲጋራ በደንብ ማጨስ፣ ቪዲዮ ቤት ለቪዲዮ ቤት እያልን ጫካ ለጫካ ፎርፈን እዛ ነው የምንሄደው። ከዛ እዛ ነው የምንቅመው ምን የምንለው ምናምን ነገር። ከዛ ተመቸኝ በቃ ሙዳ። ከዛ በኋላ ደግሞ ገንዘብ እንዳመጣ ተነገረኝ። ማለት ስፖንሰር ሁኝና መጀመሪያ
ከገባህ በኋላ።
ከገባሽ በኋላ ደግሞ ገንዘብ እንዲ አው share አርግ ትባላለች። ቴሌቶን ይባላል። Share አርግ ትባያለሽ እና share አርግ ሲባል ደግሞ ከየት ላምጣ? አባቴ ደግሞ dermatologist ሐኪም ነው፣ የቆዳ specialist ሐኪም ነው። ውጭ ሀገርም ተምሯል፣ ብዙ ሀገር ሰርቷል፣ ቼኮስሎቫኪያም እንግሊዝም ምናምን። እና ውድ ውድ መጽሐፍ ይዞ ይመጣል።
የቅባት ልጅ ነህ?
አይ ሳይሆን ያው normal።
ግን እሺ።
እና ያንን ውድ መጽሐፍ እንዴት አድርጌ ይዤው እንደምወጣ አታውቂም። ይዤው እየወጣው እንግዲህ ውድ ውድ ናቸው። እኔ በማይረባ ዋጋ እየሸጥኩኝ ከጓደኞቼ ላለመለየት በዛው በቃ ጠልቄ ጠልቄ ልክ 10ኛ ክፍል ሲሆን ደግሞ ወደ ታንዛኒያ የሚባል ሀገር አባቴ ጠራኝ። ወደዛ ሀገር ሄድኩኝ።
ዘጠኝ አንተ አለፍክ ወይስ ወደቅክ እዛ?
10ኛ ክፍል። አይ አይ አልወደኩም። እኔ ወድቄ አላውቅም።
አለፍክ። እሰይ፣ ምክንያቱም 3 ዓመት የወደቁ ናቸው ስላልከኝ።
አዎ፣ እነሱ ናቸው። እኔ ግን ወድቄ አላውቅም።
አለፍክ።
አዎ፣ አለፍኩኝ። 10ኛ ላይ ወደ ታንዛኒያ የሚባል ሀገር ሄድኩኝ። እዛው ትምህርቴንም ጀመርኩኝ። እዛ ደግሞ ስሄድ ደግሞ ማሪዋና
Weed።
Weed እዛ ነው የጀመርኩት። እዛ የቱሪዝም ሀገር ነው።
እዚህ አልነበረም ያኔ በእናንተ ትምህርት ቤት አይታወቅም።
ያኔ አላውቅም እኔ። አዎ፣ እዚህ አይታወቅም። አዎ፣ እኔ አላወቅኩም።
አላወቃችሁትም እናንተ።
አዎ። እዛ ሲሄድ ግን normal ነው እና ሁሉም በቃ በጣም ፍንዳታ የሚበዛበት ሀገር ነው። ምክንያቱም የመዝናኛም ሀገር ነው ታንዛኒያ። ብዙ ቱሪስት የሚመጣ፣ አሁን ኪሊማንጃሮ አለ፣ ታረንጊሬ የሚባል national park ኦች አሉ። ብዙ የሚጎበኙ እንትኖች አሉ፣ የሚጎበኙ ስላሉ የተገዙም ናቸው ብዙዎቹ። ጥቁሩ ከነጩ እኩል ነው በቃ ሲተረማመስ የምታየው፣ ገብቶሻል። እና ያ ነገር ከእነሱ ጋር እንደ ቀልድ ነው። ቅመሳት ሲሉኝ አይ no እላለሁ። እዚህ ሀገር ተጠንቀቅ ይለኛል አባቴ። ይሄ ባንጊ የሚባል፣ ባንጊ ይባላል በእነሱ ሀገር።
ምንድን ነው ይሄ?
ይሄ አሽሿ።
እሺ፣ ማሪዋናዋ ማለት ናት።
እዚህ ባዬ ምናምን ይሏታል። እና ሲሉ ያስጨሷል ሲለኝ እየሄድኩኝ ትምህርት ቤት ስገባ no እላለሁ። ከዛ በኋላ የሆነ ጊዜ ላይ ጓደኛዬ ነውና ከኋላ በኩል ይሄንን ትቀምሳት ምና ይለኛል። እስቲ ቆይ ምንድን ነው ምናምን ብዬ ልክ ስቀምሰው ግን ከሱ ይልቅ ሲጋራ ያጦዘኝ ነበር። ገብቶሻል?
ይሄኛው እንትን የለውም።
አይ በቃ ለእኔ ማለት ነው። መጀመሪያ ሲጋራ ነበር እኔ አናቴን የሆነ ነገር የሚሰጠኝ፣ sense ነገር የሚሰጠኝ እንጂ weed አይሰጠኝም ነበር። ከዛ በኋላ ለትምህርት ቤትም ኳስ መጫወት፣ ስፖርተኛ ሆኜ ምናምን ነገር ለትምህርት ቤትም ኳስ መጫወት ጀምሬያለሁ። ከዛ ልክ ፊሽካ እስኪነፋ ማሊያ ለብሻለሁ እኮ፣ ማሊያ ለብሼ ወደ ሜዳ ግቡ ፊሽካ እስኪነፋ ድረስ እኔ እንትን ጋ ሄጃለሁ። ከጀርባ፣ ከትምህርት ቤት ጀርባ ፑሻሩም አለ የሚሸጥልን። ከዛ ወደ እነ ብዙ ነን።
Puff ልታደርግ
ከዛ በኋላ በቶርፒዶ እየሰራ እያልኩኝ ሶስት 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 puff እያልሽ ታቀቢያለሽ። ልክ ስሰጥ ከጀርባ ከዚህ ደግሞ ይመጣል። ከዚህ ስሰጥ ከዚህ ይመጣል። ከዚህ ስሰጥ ከዚህ ይመጣል። ከዛ ልክ ፊሽካ አልተነፋ፣ ከዛ ልገባ ጥድ ሽታን ማጥፊያ ብዬ እንዲህ ልቆርጥ እንዲህ ልዘልስል እንዴት ልዝለል ከመሬት መነሳት አቃተኝ።
ጉልበት ተይዞ ነው።
ምን አውቃለሁ በቃ።
እኔ በጣም ብዙ ጊዜ አንድ ጊዜ እንደውም እንትን ልበልና የሆነ ታሪክ ልንገርህ እዚህ ላይ። አንድ የሆነ ሰው ሲያስተምረን ነው፣ አንድ አስተማሪ ነው እና የሆነ እንትን ነው እንዳንነካው ነው ነገሩን የሚነግረን። እና ስለ weed ሲያወራ አሁን by the way በጣም ብዙ ቦታዎች ላይ weed ተጠቃሚ በተለይ ህጻናት አሉ፣ ወጣቶች አሉ፣ በጣም በሚያስደነግጥ ሁኔታ። እና ሲነግረን የመጀመሪያ ጊዜ የሆነ ልጅ ተጠቀመና አለኝና የሚያስበው የነበረው ስለሆነ ድንጋይ ነበር አለ። እና ከጦዘ በኋላ እስከ መጨረሻው ድረስ የሚያስበው ስለዛ ድንጋይ ነበር አለ። ወይኔ ሲሄድም የሆነ ሰው ሲያናድደው ወይኔ ይሄን ሰውዬ እኮ ያ ድንጋይ ቢኖር ኖሮ አናቱን ነበር ምለው። ሲሄድም ደግሞ በር ሲያንኳኳ አልሰማም ሲሉት ደግሞ ይሄንን ድንጋይ አንስቼ እኮ ማንኳኳት ችል ነበር። ስለ አንድ ነገር ነው፣ መጀመሪያ ላይ ስለሰማኸው ነገር ነው። በጣም repeatedly መቶ አንተ ማለቴ ጭንቅላት ውስጥ እየተደጋገመ እየመጣ በሌለህበት የሚያውልህ። እና እኔ አሁን አንተ እንዴት ብዬ ልዝለል ስትል ምናልባት መጀመሪያ ላይ ኳስ መጀመሪያም ፈገግ ያልኩት ኳስ ልትጫወት ስለነበረ እንደው ድንገት ሜዳውን ገብተህ በቃ በሁለቱም team የምትጫወት ነው ይመሰለኝ።
እንደሱም ያጋጥማል እኮ፣ ወደ ሁለቱም አጋጥሞኝ ያውቃል። እኔ ጦዤ ወደ ራሴ ጎል ዱብ ብዬ ገብቼ ወደ ራሴ ጎል በቴስታ ኧረ ምን ሆነች ተብዬ።
መሳቅ እኮ። እሺ፣ ይሄኛው ምን ሆነ ነው መዝለል ያቃተ?
አቅሜ lose ሆነ። በቃ ለመጀመሪያ ጊዜ ባዬ የሚባል እኔ ላይ ሲሰራ፣ የያሽሽ እኔ ላይ ሲሰራ ያኔ ነው በቃ ሰራብኝ።
አይደለ?
ከዛ እንዲህ መዝለል እንኳን አቃተኝ ማለት ነው። ዞር ስል ጓደኞቼ ሆዳቸውን ይዞ ይንፈራፈራሉ፣ በእኔ ምክንያት ይስቃሉ። ቀጥ ብዬ ወደ ቤቴ ነው የሄድኩት። ኳሱን አልገባውም ከነ ማሊያው ወደ ቤቴ።
እንኳንም
ከዛ ወደ ቤት ሄድኩኝ፣ ተዘፈዘፍኩ እንትን ውስጥ፣ ሻወር ውስጥ ዝፍዝፍ በቀዝቃ። ከዛ ሄጄ ወጣው። እግዚአብሔር ሆይ የራሴ የዛሬን ብቻ ማረኝ እላለሁ። ውው ይልብኛል እንደዚህ እንትኑ። ከዛ በቃ የዛሬን ብቻ ማረኝ እላለሁ። እንዴ እንደዛ ቀኑ በቃ እንትን። ከዛ በኋላ ያው የመጀመሪያ ጊዜ ቢራ ምናምን ስቀምሽ የለም፣ ሁለት ቢራ ሶስት ቢራ ጠጥተን fresh እያለን አልጋው ከእንትኑ የሚገለባበጥብሽ የመጀመሪያ ጊዜ እንደሱ ነው የሆነብኝ በ weed ም። ከዛ ሄድኩኝና እንደገና የአራት ሰው ምግብ የቤተሰብ የተሰራውን ምግብ እንዳለ አበላው። ገብቶሻል? ሩዝ በስጋ ምናምን የተሰራው። ከዛ በኋላ ደግሞ ትንሽ ይቆይና ድርምስ ይላል። ድርምስ ሲል ይሰማ የሆነ በቃ የሆነ ድርምስ ብሎ ጥፍት። ከዛ እንዴ አልኩኝ፣ ይሄ ነገር አልኩኝ። ከዛ ወተት አንስቼ ደግሞ እንደገና ወደ 1 ሊትር ጧ። ከዛ እንደምንም አደርኩኝ አደርኩ። ከዛ ጠዋት ኧረ friend ኦችን ሄጄ እንደዚህ ምናምን በእንግሊዝኛም በምን በሚገባ እየቀላቀልኩኝ አወራሁ፣ አስረዳኋቸው። ያኔ ገና መሄዴ ነው፣ ቋንቋም ኪስዋሂሊም አልችልም። እንደምንም ነው ከእንግሊዝኛው እያመጣሽ ከምኑ እያመጣሽ እየወታተፍሽ የምታስረጁ እና አስረዳኋቸው። ሳስረዳቸው እንደገና ዛሬ ብደግምበት አሉ፣ በቃ normal ነው የሚሆነው ምናምን አሉ። እና ደገምኩኝ። ያን ቀንም ብዥ ብሎ ከዛ ቻው ብለውኝ ሄደው እኔም ሌላ እንደገና አንስቼ puff ስል የአካባቢው diocese የሚባል ኑካራንጋ ሉተራን ሆስፒታል የሚባል ነው እና diocese ይባላል። ታንዛኒያ ሙሉ ላይ NGO ነው፣ የጀርመን ድርጅት ነው። እና church አለ፣ ትምህርት ቤት secondary አለ፣ primary አለ፣ መሀል ላይ football ground አለ፣ የ orphanage አለ፣ የተለያዩ መኖሪያ ቤቶችም አሉ። በቃ የሚገርም place ነው። አሩሻ የሚባል town ላይ፣ ትንሽ ከአሩሻ ወጣ ይላል እና green ለሜሩ የሚባል ቦታ ላይ ነው። በቃ green በቃ እንዴት ደስ ይላል መሰለሽ። ከዛ እዛ ቦታ ጋር ነው። ከዛ ብቻዬን ነው፣ ቅዳሜ ቀን ነው። Puff ብዬ እንዲህ ሜዳ ከፊት ለፊቴ ሌላ ሜዳ ተሻግሮ ከጎል ጀርባ ትልቅ ዛፍ አለ እና ብቻውን ሲደንስ አየሁት። እንዲህ እንዲህ ይደንስ ብቻዬን ሜዳ ላይ ማለት ነው። ጸጥ ብዬ እያየሁት እንዲህ አልኩኝና በዚህ በኩል እንደምንም ብዬ ፈራሁት ዛፉን ራሱ። እንዴ ዛፍ ሲደንስ ማየት አሰብሽው?
በጣም ይሄ እኮ mentally በቃ እሺ።
ድብልቅ ብዬ እኮ ነው። ከዛ ላጥ ብዬ ሄድኩኝ፣ እቤት የገባሁ። ከዛ እያልኩ እያልኩ ደግሞ ተለማመድኩት ማለት ነው።
ደገምክበት፣ ስር እየሰደደ መጣ።
ስር እየሰደደ መጣ። ያው ስር እየሰደደ ሲመጣ ደግሞ ጓደኞቼ ደግሞ ምን አይነት ጓደኞች ሆኑ? ታንዛናይት የሚባል ማዕድን አለ። ልክ እንደ diamond አይነት ውድ ማዕድን ነው እና እሱን ላይ የሚቆፍሩ የሚሰሩ gangster gangster friend ኦች አሉ። ከእነሱ ጋር ተዋወቅኩ እና ስፖርትም ስለምሰራ ምናምን friend ኦች በቃ ይወስዱኛል፣ ያሳዩኛል። ይሄ 4 ኪሎ ሜትር ምናምን ወደ ታች የለም ground፣ እንደዛ ገብተሽ ነው የምታገኘው። ይሄ በ compressor ነው አየር የሚገባው። ኔትወርክ የለም፣ ምንም የለም። በቃ ብዙ challenge አለው። አሁን ሲደፈን እዛ ውስጥ በድማሚት ምናምን ነው የሚፈነደው እና እዛ ውስጥ ሲደፈን 80 ሰው ምናምን ነው አንዳንዴ የሚያልቀው። ርዕደ መሬት ምናምን አለ። አንዳንዴ እንደዚሁ ንቅናቄ ሲሆን ድፍ ርምስ ይላል እና እዛ ውስጥ እየቆፈረ ያለው በጠቅላላ እዛው ነው ስራ የምትቀጥይው። አንዳንዴ ደግሞ ድማሚት ሊመታሽ ይችላል። በፌስታል የሚወጣ አለ ገብቶ በቃ ተለቅሞ ማለት ነው። እና ከእንደሱ አይነት ጓደኞች ጋር ገጠምኩኝ። በቃ መስሚያ የሌላቸው። ከዛ በልጅነቴ ነው እኔ hustler የሆንኩት። ያው ብር ሚሊዮን ቢሊዮን ያወቅኩት ያኔ ነው። ስለዚህ ከትምህርቴ ይልቅ ወደዛ አደለው። ትምህርቴንም እየተመስ ከኮሌጅ ድረስ ተምሬያለሁ። Welding and fabrication የሚባል
እዛው ማለት ነው።
5 ዓመት ኖርኩኝ። Welding and fabrication የሚባል ትምህርትም ተምሬያለሁ። ይኸው ትልቅ ፋብሪካ ስለ የብረታ ብረት ስራ።
የብረታ ብረትና
ትልቅ ትልቅ ፋብሪካ VETA የሚባል Vocational Education Training Authority የሚባል ድርጅት ነው። ሙሉ ታንዛኒያ ላይ እንትን አለው። ልክ እንደ ተግባረ ዕድ እንደሚባለው ትምህርት እንደዛ አይነት ትልቅ ተቋም ነው። እዛ ውስጥ ተምሬያለሁ። ከዛ ግን ያው አባቴ ግን እንድማር ነው የሚፈልገው። እኔ ደግሞ በዛ ውስጥ ከ gangster ጋር ነው ግንኙነት ያለው። በቃ እንደ አገሬም አየሁት። ከዛ የሆነ ሰዓት ላይ ሰውዬ ከመሞቱ ማለት ታንጋ እያለሁ ከአሩሻ 458 ኪሎ ሜትር ሄጄ ነው ኮሌጅ የገባሁት ታንጋ የሚባል town ላይ። እዛ እየተማርኩ ደግሞ Indian Ocean ቅርባችን ነው፣ 2 ኪሎ ሜትር ምናምን ሄደሽ ነው። እና ቅዳሜና እሑድ beach party አለ ምናምን እና Ice Cube live rap concert ምናምን ያኔ ነው ተመቸኝ። በቃ አልኩኝ። ከዛ እዛ ነው ሄጄ ሙዚቃን ያወቅኩት የመጀመሪያ ጊዜ። እንደውም ሬጌ ስሰማ ላኪ ዱቤን የሰማሁት፣ ሬንጀሩን ለብሶ በቃ አየሁ ክሊፕ፣ ኧረ ተመቸኝ። ከዛ UB40 ን እያልኩ መጣሁ። ከዛ Alpha Blondy እያልኩ በኋላ ነው እንደውም ቦብን ያወቅኩት።
ከታች ወደ ላይ ነው የሄድከው።
አዎ።
እሺ።
ከዛ አወቅኩኝ እያልኩ እያልኩ ደግሞ ራፖቹ የ gangster ራፖች ውስጥ ገባሁ። እነ DMX፣ Busta Rhymes፣ እነ ቱፓክ፣ እነ ቢጊ፣ እነሱ የማይረሱ፣ እነ ጄዚ፣ በቃ old school ኦቹ በጣም የሚገርሙ ነበሩ። እነ አሸር ያኔ Boyz II Men ምናምንም እየተባለ ብቻ አሪፍ አሪፍ ዘፈን ከቀነው ቀን እንትን እያወቅኩ መጣሁና ዲጄ ማድነቅ ጀመርኩ። አሁን ሙዚቀኛ ራፕ ማድረግ ምናምን እሞክራለሁ። በኪስዋሂሊ ምናምን ይመቻችኋሉ ምናምን፣ አድናቂ ሲበዛ እንዴ ጎበዝ ነኝ ማለት ነው እያልኩ ገባሁ በቃ ዝም ብዬ። ከዛ በኋላ ልክ የሆነ ሰዓት ላይ አባቴ እዚህ መሞቱ ነው፣ ከመሞቱ በፊት ተብሎ ሳላስበው ወደ ሀገሬ ተላኩኝ።
አላሰብከውም?
አላሰብኩትም።
ፈነዳ።
አናደድም። በፖሊስ አስይዘው ወደ ሀገሬ።
ስለዚህ የዛ ጊዜ ታዲያ እንደዚህ ሙዚቃውን ራፑን ምናምን ይሄ ፓሪውን ነው ወይስ ከዛም ሱሱም እየጨመረ ሄዷል?
ሱሱም እየጨመረ ያው እንዴ በደንብ እኔ በጣም ብዙ ክለብ ለክለብ እየዞርኩ ነው የምውለው። ገብቶሻል? በቃ የፓርቲ አድናቂ ነኝ ምናምን እጦዛለሁ። አይኔ ድብልቅ እንደዚህ እንደዚህ ድፍን እስኪል እንደዚህ እንደዚህ ብዬ ነበረ የማየው። ቀይ ሆኖ አይኔ በቃ ሁሉም ሰው ያውቅብኛል። እያየሁት በቃ እንትን ውስጥ ሆንኩኝ። ከዛ ወደ ሀገሬ መጣሁ። ልክ እዚህ ሀገር ስመጣ ደግሞ በቃ ስራ የማግኘት እድል አለኝ። ምክንያቱም በቃ እንደነ Ice Cube እንደዚህ አፍሮ አድርጌ ማበጠሪያ ሰክቼ ምናምን ነው የሚሄደው የምንቀሳቀሰው። ከዛ በኋላ ከነ ናቲማን ጋር ያኔ ክለብ ይሰራ ነበር። ከነሱ ጋር ተገናኘን። ዛይን rap group ብለን እንግዲህ ትልልቅ ክለቦች ላይ አብረን ሰርተናል፣ የተለያዩ ክለቦች ላይ። ከዛ እኔ ወደ ምን አደለው ወደ እነሱ አሁን ናቲ ራሱን ይጠብቃል። እኔ ግን ከሱሴ በጣም እየጨመረ አሁን ብዙ ዲጄዎችም እኮ አሉ ከሱስ ነፃ ሆነው ሙዚቃ ስራቸውን በትክክል እየሰሩ ሙዚቀኞችም አሉ፣ profession ኣቸውን የሚያሳድጉ ልክ እንደነ ሮፍናን አይነት አሉ። ከድሮ ጀምሮ አውቀዋለሁ፣ ጓደኛዬ ነው። ኢሉዥን ጀምሮ እየሰራ እንተዋወቃለን። እቺን አክሎ ሮፍናን ነው የምንተዋወቀው። እና ምንድን ነው ገና ሲነሳ እሱ አሁን ራዕይ አለው። ልክ እኛ አሁን በጭሰት ምናምን ስናሳልፍ እሱ mixer ኡን እየገዛ ምኑን ራሱን እያሳድግ ነበር። እኛ ደግሞ ያገኘነውን እያጠፋን ነው የሚሆነው። እና የሆነ ሰዓት እኔ ወደ ዲጄነት አደለሁ ከ hip hop ከዛ አዎ፣ ማለት ወደዛ ስራ ገባሁኝ እና ቼኩቬራ የሚባል ቤት ነው የገባሁት 4 ኪሎ።
ከራፕ ማድረጉ ማለት ነው።
ያኔ በጣም የማይመጣ የኩባ ማህበሩ እንዳለ ተማሪው ምኑ ምኑ የማይመጣ ሰው የለም። እና ብዙ ጓደኞችንም እያፈራው ስመጣ ሙዚቃዬን ይወዱታል ምናምን። እና እንግዲህ በዚህ ስራ በዲጄነት እንግዲህ አብዛኛው የኢትዮጵያ ክልልን ጎብኝቻለሁ፣ ተከፍሎኝ ጎብኝቻለሁ። ሙሉ እንግዲህ ብዙ ክለቦችም ሰራው። ግን ምንድን ነው promotion ኑም ላይ ስገባ ምናምን contact ም የሰው መግባባትም ችሎታ፣ ያው ዲጄነት ስትሰሪ ከሰው ጋር ነው ስበላ ስጠጣ የኖርኩትና ከማንም ሰው ጋር ተለማምጄ መኖር ይችላሉ። ያስተምራል ያንን። ከዛ ስል የሆነ ሰዓት ላይ ምንም በቃ ጤናዬም እየተጓደለ ሲመጣ ሰርቼ እንዳልሰራው ነው የምሆነው። በሰው ዘንድ ያለኝ ታማኝነት፣ የሚያከብሩኝ የነበሩ ጓደኞች ሲንቁኝ፣ ምክንያቱም ለራሱ ያልጠቀመ ሰው ለሌላ ሰው ሊጠቅም ስለማይችል እየናቁኝ ሲመጡ ምናምን በፊት የሚያከብሩኝ በቃ እንትን ለካ የያዘ ነው። ገብቶሻል። የሆነ ነገር ስትይዢ ነው፣ ሲኖርሽ ነው፣ ነኝ ማለት ስትችዪ ነው እንጂ ነበርኩም አይሰራም። እንዲህ ነበርኩ ምን ይሰራል ነው የምትባዩ፣ ነኝ ነው የሚሰራው። ስለዚህ ተስፋ እያስቆረጠኝ ሲመጣ ከፈጣሪ ጋር ሁላ ከእግዚአብሔር ጋር ሁላ እጣላ ነበር። እኔ አንተ ብትኖር ኖሮ ምናምን እላለሁ። ደግሞ አንዳንዴ ብስለትም አሁን ለምሳሌ እግዚአብሔርን አቅም የማታውቂው ከሆነ ደግሞ አንዳንዱ ይመጣና ሰው እንዳትሆን አስደርገውብህ ሊሆን ይችላል ምናምን ይሉሻል። አሁን እንደዛ ሲሉኝ ደግሞ እኔ ያኔ ደግሞ ስለ እግዚአብሔርም ብዙም አላቅም። ከዛ ያስደነብረኛል። ያላደረገኝን ሰው እንዲህ አድርጎ ሊሆን ይችላል። አሁን ያ ደግሞ ሊያሳብድም ይችላል። Tension ይባላል አይደለ? ሊያሳብድም ይችላል። እና ሳላስበው ብዙ ነገር ውስጥ ከቶኝ ነበር። እና ገባው ገባው። ከዛ በኋላ በቃ እያልኩኝ ተገዢ ስሆን ከስራም ደግሞ አንዳንዴ ሊጨምሩልኝ ፈልገው፣ ባለቤቶቹ ደሞዝ ሊጨምሩልኝ ፈልገው አይ ይሞትበታል፣ እንደውም ቢቀንሱብኝ ሁላ ደስተኛ ናቸው።
እየወደዱ ማለት እኮ ነው።
እየወደዱሽ ቢጨምሩልሽ ትሞችበታለሽ። ገንዘብ ምን ታደርጊበት?
የክለብ ደግሞ እንትኑ ዲጄዎች ያው ሁላችንም እኮ በዛ ውስጥ life አልፈናል አይደለም? ዲጄዎች የራሳቸው ራሱ environment ኡ፣ ጭሱ፣ light ኡ ምናምኑ ለዲጄዎች ደግሞ ሌላ respect አለ። በጣም በቃ እዛ ቤት ውስጥ ሙዚቃውና እነሱ ስለሆነ እናንተ በወቅቱ ስለምታጫወቱ ሌላ አይነት እንትን ነው፣ በቃ respect አለው እና መጠጡም እዛው የተቀዳ ነበር አለ የሚመጣላችሁ፣ ጋባዣችሁ ብዙ ነው።
በደንብ ጋባዥ ነፍ ነው። ገብቶሻል። እሱም አለ። ከዛ በኋላ አንዳንዴ እንደውም ምን እባላለሁ፣ ደሞዝ ራሱ አይበቃኝም። የ3 ወር ተበድሬ፣ 4 ወር ተበድሬ እንግዲህ በግምት የምኖርም ሰው የሆንኩበት ጊዜ አለ። የቤት መከራያ እንኳን አጥቼ ወጥቼ እየከፈልኩ ማድርበት ሁኔታ አልነበረ።
ከቤተሰቦች ወጣ
አሪፍ tip ካገኘው አሪፍ አልጋ ይዛለሁ። አሪፍ አልጋ tip ከሌለኝ ደግሞ ዲሲ የሚባል ሰፈር አለ እዚህ ወደ መስቀል አደባባይ ጀርባ፣ እዛ ከእንትን ላለው ወይ 32 የሚባል መርካቶ አለ። ያው ጎዳና ከማደር ብዬ እንትን እላለሁ። ምክንያቱም አሁን ቤት አለመኖር ማለት ከባድ ነው። ቤት አለመኖር ማለት ለምንድን ነው? እንደፈለግሽ አተኝም። እንደ ልብስ ገዝተሽ እንኳን ቅያሪ ልብስ ማስቀመጫ ቦታ ከሌለሽ ይሸጥብሻል። በቃ ተስፋ ያስቆርጥ። እንዴት እንደዚህ ስሆን ዝም ብለህ ታያለህ እግዚአብሔር ምናምን እላሉ። ቤተሰቦቼም ያው ስለምነካካባቸው አንዳንድ ነገር በቃ እንዳመጣብን ተብሎ የተጮኸበት ሁኔታ አለ። ያሳሰሩኝም ጊዜ አለ። ገብቶሻል። ጎረቤት ሁሌ ጸብ፣ በቃ ደሞ ጀመሩ። ገብቶሻል። ሁሌ ጸብ ሲሆን አንዋደድም፣ በቃ አንዋደድም። አሁን ደግሞ አንድ ንግግር ደግሞ አሁን ከቤተሰብ ጋር አንድ አንተን እንዲሁ ማትረባ እንዲህ ምናምን ሲባል አንቺም ትይዣለሽ ነገር፣ እነሱም ወደሽ ወድጄ እኮ አይደለም፣ ወድጄ አይደለም።
አዎ፣ በትክክል። ያንን ግን መጨረሻ ላይ ነው የተረዳው።
እንደዛ ውስጥ የገባው።
ግን በወቅቱ በዚህ ውስጥ እያለ ግን struggle እያረክ ነበር።
አሞኛል፣ በቃ አሞኛል። እኔ ካልጠጣው ያመኛል፣ ካልቃምኩ በቃ የሆነ ጅዝብ ብላለው። ስለዚህ የሆነ ማነቃቂያ ያስፈልገኝ ነበር። ካለሱ በቃ አሁን ቡና ለምደው እኮ ከቡና ካልጠጡ እንትን የማይሉ አሉ፣ የማይሰሩ ብዙ ሰዎች አሉ። ቡና እንትንም አሁን ለምሳሌ የወሲብም ሱስ ያለባቸው ሰዎች አሉ አይደለ? የተለያየ አይነት ሱስ እኮ ነው ያለው። ስለዚህ ያንን ካላደረጉ በየቀኑ እንትን የሚሉ ሰዎች አሉ፣ በቃ የማይመቻቸው። ስለዚህ እኔ አሁን ለምሳሌ ያንን ጫት፣ ሲጋራ፣ ሀሽሽ፣ መጠጥ እነዚህ በቃ የኔ አስቤዛ ሆኑ።
ሀሽሽ ስትል weed ኡን ነው ወይስ ሌላ?
Weed ኡ።
ሌላ፣ okay።
አሁን እኔ ይሄ ኮኬን ምናምን ይሄ በመርፌ የሚወሰድ ምናምን አልተጠቀምኩም። የማግኘት እድሉ አለኝ። በጣም ውድ ውድ በክኒን የሚወሰዱ ምናምኖች በጣም የሀብታም ልጅ friend ኦች አሉ የሚመጡ እና ድብልቅ ብሎ በቃ ጆሯቸውን ድፍን ያደርጉታል። እኔ ግን weed ነበር እኔ በቃ በደንብ የምነፋው። እስከ 16 stick ደርሼ ነበር በቀን። 16 stick ማለት በቃ በደንብ በቃ ድብልቅ ብሎ ዝም ብዬ እጨርሳለሁ እያልኩ እንትን ግን የሆነ ሰዓት ላይ አሁን እኔ weed ከነፋው በኋላ ድርቅ ስል ቢራዬን ወዲያው ትሽ የሚል ነገር መስማት እፈልጋለሁ ወይ መጠጥ። ከዛች ወዲህ ሙዚቃዬን ነው የምሰማው። በቃ ይመቸኛል ሰውን ሳዝናና ምናምን። ግን ውጪ ጋር ልክ አሁን ራሴን ሳገኘው ውጪ አሁን በቀን ሰው ሲያገኘኝ ፊቴ ተበላሽቷል። ገብቶ በመስታወት ራሴን ሳየው እስክፈራው። ስለዚህ የቀን ሰው አይደለሁም። በቃ ጠፋው ከቀን። ተደብቄ ይሁን ቅምቀማ ቤት ውዬ ምናምን ምናምን በቃ ስጠጣ ውዬ የኔ አሁን ሰው ዳምፔል ያነሳል፣ እኔ ቀኑን ሙሉ ብርጭቆ ሳነሳ ውዬ ሳገሳ አረቄ አረቄ እየሆነ ምግብ ሳልበላ ማለት ነው። ከዛ ምግብ የሆነች ትንሽ ነገር ቀመስ አረጋለሁ ምናምን፣ ምግብም እየዘጋኝ መጣ። በፊት በደንብ የምበላው የነበረውን ምግብም እየዘጋኝ መጣ።
የምውላቸው ሰዎች ገብቶሻል። በቃ ይሄ ለዛሬ ብቻ የሚኖሩ ሰዎች የሉ። ትንሽ ነገር ካገኙ የሚደሰቱ ሰዎች፣ 200 ብር ካገኙ በቃ ትልቅ፣ 10 ብሬን ወሰድክ ብሎ ሰው የሚፈነክት ጋር ሳላስበው እዛ ውስጥ አገኘሁት ራሴን። አሉ እኮ እንደዚህ አይነት ሰዎች፣ 10 ብሬን ወሰድክብኝ ብሎ የሚፈነክት አለ። አይኑን የሚጠፋ አለ በ10 ብር። አንድ አረቄን ጠጣብኝ ብሎ እንደዚህ አይነት system ውስጥ የሚገቡ ሰው አሉ። እንደዚህ በቃ ውርድ ውርድ እንደዛ ውርድ ብዬ ነበር።
ከቢራ ወደ ምን ሄድክ? ወደ ጂን፣ አረቄ።
በቃ ሳላስበው መጋረጃ እየገለጥኩ የምገባበት ቤት ገባው፣ አረቄ ቤት። እንደዚህ እንደዚህ ብላ አሁን አረቄ ቤት ሲገባ ራሱ እኮ እንደዚህ ደረትሽን ነፍተሽ አትገቢማ። ትልቅ ሬስቶራንት እንደገባሽ አይ አይገባም እኮ። እንደዚህ እይት እይት ታደረጊና ሹልክ ብለሽ ነው የምትገቢው። መጋረጃውን ግልጥ አድርገሽ ሰው አየኝ አላየ እንደሚያሳፍር እኮ ይታወቃል። ግን መውጣቱ መንገዱ አይታወቅ። እኔ አላቆም። አሁን አንዳንድ ጊዜ አንድ ሳምንትም ምንም አቆማለሁ። ሱስ እኮ አቁምና ተመልሼ ደግሞ እዛ ውስጥ እገኛለሁ። ትንሽ ደግሞ የሱሰኛ ፊት ደግሞ ቶሎ ነው ፏ የሚለው።
Okay፣ ሱሱን ስታቆመው ስትመለስ፣ እሺ።
ስታቆሚ በ3 ቀን ፏ ማለት ይጀምራል። አቁም ምናምን በርቺ የሚልሻል። አንዳንዱ ደግሞ friend አንቺ የማይወድ ሊሆን ይችላል። ኧረ እባክሽ አይ ሱሰኛው ና እባክህ ቃም ምናምን ይልሻል ሊከትሽ። ከዛ አልፈልግም ምናምን ሲል የሆነ የሚያብረቀርቀውን አምጥቶ ያሳይሻል። በቃ ትወሰወሽና ግብት። ከዛ ስትገቢ ደግሞ አንዴ በመደዳ ነው የምትሄጂው። ከዛ መጀመሪያው አንድ ሳምንት ምናምን አቆም ነበር። አንድ ወርም የቆየሁበት ጊዜ ነበር። ከዛ በኋላ ግን የማልችልበት ደረጃ ደረስኩ። በቃ ጠዋት ስነሳ ግዴታ አረቄ የሚያስፈልገኝ ሰዓት፣ ቢራና ድራፍት አይሰራልኝም። ልክ ከእንቅልፌ ንቅት ስል እንግዲህ እስከ 10 ሰዓት ምናምን ሰርቼ 12 ሰዓት ላይ ከእንቅልፌ የሚቀሰቅሰኝ ሞት ነው። በቃ ፍርሃት ፍርሃት ይለኛል። ምንድን ነው ይሄ ነገር እላለሁ። ልቤ ይመታል፣ ላበላብ አቅም ያንሰኛል፣ ድርቅ እላለሁ። በቃ ምናምን ተነስቼ ሄጄ አረቄ ስጠጣበት እድናለሁ። ከዛ እንዲሁም አረቄ ቤት ስትሄጂ እኮ ምን እንደሚሉሽ ታውቂያለሽ? መርፌሽን ልትወጊ ነው ምናምን ነው የምትባይው። ማለት እንደ መድኃኒት ማለት ነው። ልክ እንደ ስኳር ሕክምና ስኳር መድኃኒት ግዴታ በየቀኑ ትወስጂ የለ፣ እንደዛ በየቀኑ ግዴታ መውሰድ አለብሽ። ሰዓቱን ጠብቆ በቃ ካላደረግሽ መጥፎ ነው። እና የሚወድቁም አሉ፣ አረፋ የሚደፍቁም አሉ። ገብቶ ካላገኙ
እጅ መንቀጥቀጥ ነው የሚመጣው ያኔ ነው።
ካላገኙ አዎ። እንዲ አንዳንዶቹን ማለት ነው ሰው የሚያጠጣቸው አሉ እኮ፣ ሁለት ሲኒ ሶስት ሲኒ መጀመሪያ ሰው ቀጅዋ ምናምን ነው የምታጠጣቸው። አለበለዚያ ተደፍቶ ነው የሚያልቀው። እንዲህ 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 እያለ ተደፍቶ ያልቃል። ወደዛ ሄጃለሁ እኔ እንደዛ ድረስ ደርሼ በቃ መሞቴ ነው ምናምን እያልኩ ደም እየተፋው ምናምን ጀመርኩኝ። እንዴ እያልኩ በቃ ይሄ መሞቴ ነው እላለሁ። ጓደኞቼ አሁን ብዙ ጓደኞቼን አጥቻለሁ። በቃ በየቀኑ ብዙ ጓደኛ በዚህ ምክንያት ደም እየተፋ ምናምን የሚሞት ሰው ነፍ ነው።
Okay፣ እንትን አንድ ጓደኛዬም እንደዛ ሆኖ አርፏል። በጣም በጣም ወደው እንደውም ሳላገኘው የቀረሁት ማለት ነው። እና እንደዚህ ዝም ብለን እንትን ብለን አውርተንበትም አናውቅም። የሆነ ስራ ላይ ነው የምንገናኘው። እሱ ሾፌር ነው እና ቤቱ ይሄዳል። የቤተ ክርስቲያን ልጅ ነበረ እና በጣም በጣም ጨዋ በጣም ደግ ልጅ እኮ ነው። ይሄዳል በቃ ኪሜ በቃ ቻው ምናምን ሄድኩ ላጥ ብሎ ግን ጫት ቤት ነው እና በትንሹ ነበር የጀመረው። ከዛ መጨረሻ ላይ ግን የሆነ ጊዜ ላይ ከአመት በኋላ እንደዚህ ተለያይተን እኔም በስራ እሱም ወደ ሌላ እኔም ወደ ላይ ደም ተፍቶ ሞተ አሉኝ እና ምን ሆኖ ነው ምንም ሊመጣልኝ አልቻለም። ታውቃለህ ምን ሆኖ ነው ምንድን ነው ደም የሚያስተፋው ነገር ነበር።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር።
እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
ደም ተፍቶ ሞተ አሉኝ እና ምን ሆኖ ነው? ምንም ሊመጣልኝ አልቻለም። ታውቃለህ፣ ምን ሆኖ ነው? ምንድን ነው ደም የሚያስተፋው ነገር ነበር?
ያስተፋል። ጉበት ያልቃል። ጉበቱ ያልቃል። አሁን አንዳንድ ሱሰኛ በጣም ሲያመው ሆስፒታል ሄዶ ሲመረመር ጉበት አለብህ ይባላል። ያው በሱስ የሚመጣ ጉበት ሰው አይጎዳም፣ ሰው አይጎዳም፣ ግን ራሱን ይጎዳል። አሁን አንዳንድ ሰዎች ምን ይሉኛል፣ ይመጡና እኔ በገንዘቤ በጠጣሁት ምን በጠጣሁት ማን ምን አገባው የሚሉኝ አሉ።
Okay፣ አሁን እዚህኛው ላይ ስትደርስ ማለት ነው።
አዎ፣ ማን ምን አገባው የሚሉ በፊትም ይባላል። አሁን እኔ ምን ነበር ለካ ምንድን ነው እንጎዳለን ለካ አሁን ብናጣ ማን ነው የሰው ማን ለአንገት ላይ ነው የምትጠመጠመው አደለ? የሚጠመጠመው አሉ። አሁን ሱሰኛ ስትሆኚ ሰው ቢገልም አይደንቀኝም፣ እኔ ቢዋሽም አይደንቀኝም። ምክንያቱም አምጣ አምጣ የሚል ከባድ በሽታ ነው። ያ እኔ ግንዛቤውም አልነበረኝም፣ ግን እንትን እላለሁ፣ መውጣት ፈልጋለሁ፣ እንዴት ልውጣ ያቅተኛል። እና አሁን በዚህ በጉበት ውስጥ ያሉ ሰዎች ጉበት የያዘ ሲባል አንድ ሰው መድኃኒቱ ምንድን ነው? ማቆምና ማቆም። በቃ አቁም ነው የሚልሽ ዶክተር እንጂ መድኃኒት የለውም እኮ፣ አቁም ነው። በሱስ የሚመጣ ጉበት አቁም ነው የምትባየው። ሰው ላይ አይተላለፍም። አሁን hepatitis B ምናምን የሚባለው ይተላለፋል፣ የሚተላለፍ ነው በቫይረስ። ይሄኛው ግን አንቺን ነው ራስሽን ነው በቃ የምትጨርሽው። ከዛ አንዳንድ ሰዎች ልክ አቁም ሲባሉ ማያቆሙ አሉ አይደል? ሳያቆሙ ሲቀሩ ቀይ የነበረ ፊት blackboard ይመስላል፣ ጥቁር ይሄንን ይመስላል። አጋጥሞሽ ያውቃል? የሚጠቁር ጥቁር በቃ ፊቱ ሙሉ ጥቁር ከሰል ይሆናል።
እዚህና እዚህ አካባቢ።
ያኔ በቃ ጉበቱ አለቀ ማለት ነው። So ከዛ በኋላ ሞቱን ነው የሚጠብቀው። የበሰበሰ የለም አጠገቡ ራሱ አፉ አያስጠጋም። ሽታው ይሄ የበሰበሰ ስጋ ይሸት የለ እንደዛ ማለት ነው። እንደዛ ነው የሚሆነው። እኔ ከብዙ አሳልፌያለሁ እንደዚህ አይነት ሰዎች ጋር ማለት ያጋጥማል። አብሮኝ እየጠጡ የነበሩ ብዙ ሰው ጉበቱን ተፍቶ የሞተ፣ ቤተሰቡን የበተነ፣ እያየ ከትልቅ ስራ ወርዶ እዛ ውስጥ በቃ ብሶተኛ የሆነ ገብቶሻል። እንደዚህ እንደዚህ አሉ ብዙ ሰው እንደዚህ አይነት አጋጥሞኛል። እና እኔም ደግሞ እንደዛ እየሄድኩ ነበር። በቃ እኔ ማን እንደ ሰው ነኝ አይደል? በቃ አልቄ ባለበት ሰዓት ነው እኔ ቦሌ መድኃኒዓለም ነው Black and White የሚባል ቤት እየሰራው ቀኑ ሙሉ ጠጥቻለሁ። ማታ እዛ 2:30 ነው ስራ የምገባው ክለብ ላይ። ልክ ወደዛ እየሄድኩኝ ነው ታክሲ ላይ ጠጥቻለሁ ቀኑ ሙሉ። ከዛ አንዱ ሰው ነው ሸትቸው እንዴ እንዴት እንደተጸየፈኝ አናደደኝ። ደግሞ ከጠጣው በኋላ ችግር የለብኝም ለጸብ ምንም። ከዛ ላስቀይመው አልኩና ምን እንዳረጋጋኝ አላውቅም። ተረጋጋውና አይ ወድጄ አይደለም በቃ እኔ ካልጠጣው ከሞት ጋር ነው የምታገለው ስለው ጊዜ ስለ ጳውሎስ ሆስፒታል ነገረኝ። ማገገሚያ አለ እዛ የዛሬ ምናምን አለኝ። የዛሬ 7 ዓመት ማለት ነው። 5 አልጋ ብቻ ነው የነበረው።
አምስት እዛ
አዎ ገና rehab center ኢትዮጵያ ውስጥ ሲጀመር በጳውሎስ ነው የተጀመረው። ከዛ ልክ ሲጀመር ሄድኩኝ። በቃ ኧረ እባክህ እዛ ይዳናል ምናምን ምናምን ሲለኝ ሄድኩኝ። በጧት ተነስቼ እየተንቀጠቀጥኩ ማለት የኔ life አይደለም እላለሁ እንዴ ህይወቴን እኮ ይዞት ሊቀነጥሰው እኮ ነው ደርሷል።
ፈልገው ነበር ማለት ነው መዳን።
በቃ ተቃጥያለሁ፣ ልሞት እየደረስኩ ነው። ካለሱ መንቀሳቀስ አቅቶኛል። ምን እንደሆነ ግን አላውቀውም ነበር። በሽታም እንደሆነ እኔ ግንዛቤው የለኝም። ስለዚህ
ወላጆችስ ያኔ ምንም አላሉም? በቃ እነሱም ከቁጥጥራቸው ውጭ ሆነ
ሆነ በቃ።
የት እንዳለህ ምን እንዳለህ ምንም። አሁን ብዙ ጊዜ እኮ ቤተሰብም አብሮ ነው በቃ ሀሳባቸው እኮ ልባቸው ውስጥ አለህ።
ተሰቃይቷል። ብዙ የሆነ ጊዜማ ተሰቃይቷል በጣም።
ልባቸው ውስጥ አለህ፣ ግን ወይ አይኖሩልህ ወይ አስረው አስቀምጡ ምንም ነገር ማድረግ ስላልቻሉ ነው። እና በዛ ወቅት ምን ነበረ?
ያው አንዳንድ የሃይማኖት ቦታ ይዘውኝ ይሄዳሉ። የተለያየ ነገር ይሞክራሉ። በእስርም እስቲ ይታሰር ተብሎ።
ታስረህ ታውቃለህ?
አዎ።
ስንት ቀን ታሰርክ?
ብዙ አይደለም፣ እኔ ብዙ የታሰርኩ አይደለሁም። በቀናቶች በቀናቶች ነው የምታሰረው።
ግን በዛ ጊዜ ውስጥ ታቆምና ስትወጣ ግን ትገባበታለህ ማለት ነው።
የውስጥ ምን ሲጋራ አለ ምን አለ ይገባል እኮ። እንደውም ጫትን እንደውም ጫት ስለማይገባ ሻይ ቅጠል በብርቱካን ልጣጭ ቅሜ ያውቃሉ። መርቅን ብዬ ገብቶሻል። ሻይ ቅጠል በብርቱካን ልጣጭ ይቃማል። በጣም over ነው እንደውም የሱ በጫት ስለሌለ ሲጋራም ይገባል።
የሆነ ጊዜ ላይ የሆነ ሰው በሆነ system፣ ያው ጋዜጠኛ ስትሆን ብዙ ነገር ታውቅ የለ፣ ጫት እንዴት አድርገው እንደሚያስገቡ ነግረውኝ ያውቃሉ። ልንገርህ እንዴ?
አዎ፣ ንገሪን እንዴ፣ እኔ ብቻ ነው እንዴ የማካፍለው? እኔ ብቻ አላውቅም። አዎ።
ያ የሆነ ፔርሙዝ አለ አይደለም? በፔርሙዝ ሻይ ምናምን የሆነ አጥሚት ምናምን ይገባል እና የፔርሙዟን ከታችኛዋ ትፈታለች። ስትፈታ ከውስጥ አይተው ከሆነ ፔርሙዙ እንዳለ ባዶ ነው አይደል? መሀል እኮ ባዶ ነው። ከዛ እቺ የማታቀዘቅዟ ነገር ብቻ ውስጥ ላይ ትሆናለች። ከዛ እያንዳንዷ ትቆረጥ ትቆረጥና ጫቷ በዛች ውስጥ ዳርዳር ነው። ፖሊሶች እንግዲህ understand ያልኩት ዳር ዳሯን በሙሉ ትገባለች ማለት ነው። ከዛ መልሶ ይዘጋል። ከላይ ወይ አጥሚትህን ወይ ሻይህን ወይ ቡናህን ታስገባና የሚያዩት ከምኑ ጋር ነው? እነሱ የሚያዩት ከላይ ነው የሚያዩት። ብዙ ጊዜ እስር ቤት እኮ ቅመሹ ምናምን ነው፣ ከታች ያለውን አያዩትም። ልክ ልጁ ጋር ሲደርስ ግን ከታች ያለውን ይፈተዋል። እና የሆነ አንድ ጊዜ እንደዚህ አይነት documentary ስሰራ ነው እንደዚህ አይነት ቴክኒክ አለ ብለው የነገሩ ማለት ነው።
ብዙ አይነት ቴክኒኮች አሉ።
ስለዚህ ይሄኛውን መግባት ይችላል፣ ያኛው ደግሞ ጭራሽ እዛው ባለ ነገር ማለት ነው።
አዎ ይገባል።
ወይ ጉድ! እሺ፣ ግን ስትወጣ አንተ ከእስር ቤት ስትወጣ ያው
ያ ብስጭት ውስጥ ገባ፣ አሳስረውኝ ምናምን እዛ ውስጥ እንደውም ብዙ አይነት ወንጀል ልጅ ሆነሽ ደግሞ እዛ ውስጥ በተለያየ አይነት ወንጀል የመጣ ነው። ብዙ አይነት ተምረሽ ትወጫለሽ።
የባሰ ነገር።
ህጉንም ምኑንም አውቀሽ ትወጫለሽ።
የባሰ።
አዎ ገብቷል። እንዲህ በይ፣ ፍርድ ቤት ስትቀርቢ እንዲህ በይ ምናምን ተብለሽ የሌለ ጭንቅላትሽ ውስጥ የሌለውን ተምረሽ ትወጫለሽ።
ከእንዴት ያሉ ሰዎች ጋር ነበር አንተ የታሰርከው በወቅቱ?
በጣም ብዙ አይነት ባለሀብቱም አለ እንግዲህ በተለያየ በታክስም በምንም የሚያዛ የሚመጣ አለ፣ ሰው ፈንክቶ የሚመጣ አለ፣ ደፍሮ የሚመጣ አለ። ሌላ ወንጀል ነው ተምረሽ የምትወጪው እና ማሳሰር መፍትሄ አይሆንም። ወላጆች መስሏቸው ይሆናል በራሳቸው የግንዛቤ ልክ ገብቶሻል። እና እኔ ደግሞ አሁን ለምሳሌ ማንም ሱሰኛ ቤተሰቡን የፈለገ የሚያስቀይም ልጅ እናቱን የሚሳደብ በቃ አለመግባባት ሊፈጠር ይችላል አይደል? የማይረዱ ቤተሰቦች አሉ፣ ብዙ ጊዜ ላይረዱ ይችላሉ። ግን ከነሱ ጋር በጣም የማይሆን አይነት በቃ አልሰማችሁም ብሎ ኤፕ ያለ ሊኖር ይችላል። አለመግባባት ቤት ውስጥ የማይወደደው ልጅ እናቱን ግን አንድ ሰው ቢናገርበት ፊት ለፊት መጥቶ እናቴን እንዴት እንደዚህ ታደርጋለህ ብሎ የሚደባደበው እኮ ይሄ ልጅ ነው አይደለ? አይወድም፣ ቤተሰቡን የሚነካበት አይፈልግም።
እኔ እንደፈለግኩ ላርጋቸው እንጂ ሌላ ሰው አይንካ ነው።
አዎ አለመግባባትም ነው እንጂ እናትሽን እኮ ማንም የፈለገ ሱሰኛ ተንከባክባ ብታኖር አባቱን ተንከባክቦ ቢያኖር ደስ ይለዋል። ግን አለማወቅ፣ መንገዱን አለማወቅ ለካ ምንድን ነው እኔ ያኛው ማገገሚያ ማዕከል እንግዲህ በመጀመሪያ ጊዜ ሲሄድ ዶክተር ሙሉቀን የሚባል ሰው ነው ያገኘሁት። እሱ በቃ መዳን እፈልጋለሁ አልኩት። የራስ ውሳኔም ያስፈልጋል። ዝም ብሎ ማገገሚያ ስለገባ አይደለም ሰው የሚድነው፣ የራስ ውሳኔም ያስፈልጋል። ከዛ ያንን ሄድኩኝ ስነግረው እኔ በቃ ይኸኝ ምናምን ብዬ እኔ ልሞት ደርሼ 2:30 ድረስ ጠብቄያለሁ። እስኪገባ ታዲያ እኔ 12 ሰዓት የምጠጣውም ማለት ነው። እንደምንም እየተጨናነኩ ጠብቄ ነው። ከዛ በኋላ ነገርኩት፣ ሁኔታዬን አየ። ልክ አንድ ሰው ሲለቅ አምስት አልጋ ብቻ ነበር፣ በነፃ አስገባኝ። በነፃ ነበር ያኔ። አሁን ለአንድ ሰው ከ90 እስከ 120 ሺህ ብር ነው የማገገሚያ ማዕከል ሲገባ። ግን እንደዛም ሆኖ ብዙዎቹ ያገረሽባቸዋል። ለምንድን ነው? በግድ ነው የሚወሰዱት።
ሳያምኑበት፣ በሽታ መሆኑ ግንዛቤ ስለሌለ፣ ወይ ደግሞ እንዲደረግልሃል፣ እንዲህ መኪና ይገዛልሃል አንተ ሱስን ካቆምክ፣ ወይ ደግሞ አንዷ የምትወደው ልጅ አንተ ሱስህን ካቆምክ ነው እኔም ማገባ ምናምን ይባላል። ስለዚህ ለሆነ ጥቅም ሲል ነው የገባው። ከዛ በኋላ ያው እንግዲህ ሰው ደግሞ ሀሳቡን ሊቀይር ይችላል አይደል? የሆነ ቀን ሀሳቡን ሊቀይር ይችላል።
የሚቆጣጠረውም ስላልሆነ ድንገትም ተነስቶ እንትን ይላል።
ሴትም ልጅ አሁን ለምሳሌ የሆነ ሰዓት ሀሳቧን ልቀይር ትችላለች። የሆነ ጊዜ ሰው ነች፣ የሆነ ጊዜ ነው የወደደችሽ። ከዛ ደግሞ የተሻለ ነገር ካገኘች ልትሄድ ትችላለች። ከዛ እንዲህ በቃ ተስፋ ቆረጥኩ ብሎ ደግሞ ድጋሚ የሚገባ አለ። እኔ 17 ጊዜ የገባ አውቃለሁ ማገገሚያ፣ ገብቶሻል? 80 ምናምን 90 ምናምን ሺህ እየተከፈለ
ተመላሽ አይደረግም።
ተመልሶ ሲወጣ እዛው የሚያገረሽ ያገረሻል። ሲያገረሽ ደግሞ በእጥፍ ነው የሚመጣው። እና ያንን ስለማቅ እኔ ያንን አላቅም ነበረ። ብቻ አስገባኝ። ልክ አሁን አንዳንድ ሰዎች ራሳቸው ሳይድኑ ሌሎች እንዲድኑ የማይፈልጉ ሰዎች አሉ። እዛ ብትገባ በመርፌ፣ በትልልቅ መርፌ ወቅተው አጀዝበው ምናምን ይባላል። አው ካልተጠነቀቀ ስለሚያገረሽ ስለሚብስ ጥንቃቄ ያስፈልገዋል። አሁን ብዙዎቹ ብሶባቸው የማይሆን ድጋሚ ደግሞ ማንም የማያቸው ያኔም የከፈልኩት ምናምን ተብሎ ደግሞ በቃ ጎዳና የተወረወሩ ሰዎች እንደ ማንም ወላጅ ያላቸው ምናምን ተወርውረው ቤትም ስለሚያስቸግሩ በማይረባ ቦታ ተባይ እየበላቸው ምን እየበላቸው ያሉ ሰዎች አሉ። ስንት እውቀት ይዘው ኢንጂነር ምን ባለሀብት የነበረ፣ ስንት ነገር ስንት ሰራተኛ የሚያስተዳድር የነበረ፣ ስንት ስፖርተኛ የነበረ ምን የሚያክለው ይሄ ልክ አሁን አንዳንዱ eagle ያለበት ጃኬት ገዝቶ ከዛ በኋላ የሆነ ሰዓት ላይ ሱስ አከሰው። ሲያከሰው eagle ኧ አቀፈችው።
ዞራ መጣች።
ጃኬት ዞራ መጣችና ጃኬቱን አቀፈችው። ገብቶሻል? እንደሱ አይነት ሰዎች አሉ እዛ ውስጥ ነበርኩ እያሉ ያኔ ብታይ በስመ አብ ምናምን ይሉ፣ ያኔ ብታይ ያኔ አይሰራም። ስለዚህ ይሄ በሽታ ጥንቃቄ የሚፈልግ በሽታ ነው። የእድሜ ልክም በሽታ ነው። ባለማወቄ ግን አንድ ጊዜ ገባው፣ ወር ከ6 ቀን ቆየው። ያው
መጀመሪያው ዶክተር ሙሉነህን ስታገኘው
አዎ፣ ሎያዜፓ የሚባል መድኃኒት ነበረ እኔ የሚሰጠኝ። ሎያዜፓ ማለት ያው መጠጥ በኪኒን ነው አሉ ባለሙያዎቹ። ምንድን ነው፣ በአንዴ ስለማይቆም፣ በአንዴ ሲያቆሙ አንዳንድ ሰዎች ሽባ ሆነው እጅና እግራቸው የማይሰራ ሆነው አልጋ ላይ የተኙ ሰዎች አሉ። ደግሞ እንትን የሚሉ ወደ እብደት የሚቀየርባቸው ሰዎች አሉ። ይሄ ብቻ ጆሮዬ ላይ ድምፅ ይሰማኛል፣ የሚያውቁትን ሰው መርሳት፣ bipolar፣ schizophrenia ምናምን የሚባሉ በሽታዎች አሉ። የአእምሮ በሽታዎች በሱስ ምክንያት የሚመጡ ደግሞ እስከ ሞትም ሊያደርስ ይችላል። ስጡኝ እያሉ አሁን ደግሞ ይሄ ፔቲዲን በመርፌ የሚወሰድ አለ፣ ትራማዶል አለ። እኔ በቀን 50 የሚወስዱ ትራማዶል አሁን ተማሪዎች አውቃለሁ።
እሱ ነገር አሁን ስለሱም ደግሞ ያው ሱስ በጣም ብዙ ነው አላልክም? በድሮ ዘመኑ ከሆነ ይሄ ጫቱ ሲጋራው common ብለህ የምትልበት፣ አሁን ደግሞ የኢንተርኔቱ ይሄ ደግሞ ትራማዶል በአንድ ሰሞን በጣም በጣም ብዙ ተማሪዎችን የጎዳ ነበረ። ደግሞ እየተቀየረ መሰለኝ፣ በቃ ከዘመን ጋር የተሻሻለ ነው የሚመጣው።
አዎ፣ እኔ አሁን እሱን ተጠቅሜው አላውቅም፣ ግን የሚጠቀሙ ጓደኞች ይመጣ ብዙ ጓደኞች ስለማገኝ ካላገኙ አረፋ የሚደፍቁ ውድቅ ይላሉ በየትምህርት ቤቱ።
ትራማዶል።
እና ያንን ለማግኘት ደግሞ አሁን ኮካይኑም አሁን በፊልም የምናውቀው ላስ ቬጋስ ምናምን በፊት በፊልም የምናውቀው የለም፣ አሁን ገብቷል እዚህ እንዳለ ice፣ crack ምናምን እያሉ ብዙ አይነት ኮካይንም፣ አዎ፣ አሁን በደንብ normal ሆኗል። ስለዚህ አሁን በቀን የ20 ሺህ ብርና የ25 ሺህ ብር ሱስ ያለባቸው ሰዎች አሉ። ተማሪዋ በቃ ጓደኞቿ ከታትበዋት ምናምን የሆነ ነገር trip አስለምዷት እንግዲህ ራሷን አታቅም። የሆነ ሳታስበው እንግዲህ ሌላ ቢዝነስ ውስጥ ትገባለች፣ ይገባሉ። ከዛ በኋላ በቀን የ25 ሺህ ብር ሱስ ሊከተቡ ይችላሉ።
ምንድን ነው እሱ 25 ሺህ ብር የሚደርሰው?
አሁን ኮኬን ስትወስጂ በርጫ አለ ምናምን፣ ማታ መጠጡ አለ ምናምን፣ ትልልቅ ቦታ ነው ውሎሽ። ከዛ ሳታስቢው በተለማመድሽው ነው ሱስ የሚይዝሽ። ገብቶሽ? ከዛ በኋላ ልክ የሆነ ሰዓት ላይ እነዛ አንቺን የከተቡሽ ሰዎች፣ አሁን እኛ ሀገር የዲፕሎማትም ሀገር ነው ምንም ሀገር ነው፣ ለሆነ ጊዜ የሚመጡ ሰዎች አሉ። 15 ቀንና 20 ቀን ከአንቺ ጋር ከቆዩ በኋላ ይፋቱሻል። ልክ ሲሄዱ ብር አላሽም ምን አላሽም፣ የስንት ሺህ ብር ሱስ ተከትበሻል፣ ሰው ግደይልኝ ብልሽ ትገልይልኛለሽ። ምክንያቱም አሞሻል፣ አምጣ አምጣ የሚል ማንም አይረዳሽም። አንቺ ነሽ ራስሽን በሽታውን የምትረጂው። ምክንያቱም አምጣ አምጣ በቃ ልክ እንደ ስኳር በሽታ፣ አሁን ስኳር በሽታ መድኃኒቱን ካልወሰድሽ እንዴት እንደሚያደርግ እንደዛ ነው የሚያስደርገው። ስለዚህ ብዙ ሰው የአእምሮ በሽተኛ ሆኖ የተለያዩ ወንጀል ውስጥ ገብቶ ብዙ ቦታ የደረሰ ሰው አለ። ራሱን ያጠፋ በጣም በየቀኑ አሁን እንደውም ራስ ማጥፋት normal ሆኗል፣ በዛ። ለምንድን ነው የሚያጠፉት? ያልተረዳ ቤተሰብና ልጆች መሀል gap አለ።
ተማሪው ራሱ።
አዎ gap አለ። አሁን በጣም ብዙ ወላጆች ለልጆቻቸው ጊዜ እየሰጡ አይደለም። ጊዜ እየሰጡ ስላልሆነ ምንድን ነው አሁን አባትም invest የሚያደርገው ስራው ላይ ነው ጊዜውን፣ እናትም እንደዛው ሩጫ ላይ። ከዛ ልክ የሆነ ሰዓት ላይ ያው ለቤት የሚሟለው ልጁ የሚፈልገውን ላፕቶፕ ብሩ ምኑ ይሰጠዋል። ግን ልጆች አሁን ልጁ በሚገባበት ሰዓት ወላጅ የለም አይደል? መለያየት አለ። ምን እንዴት ዋልክ ምናምን የሌለበት ቤት አለ፣ በጣም ብዙ ሺህ ቤት። ከዛ ዞር ሲሉ ልጅ ሌላ ቦታ ነች፣ እህት ሌላ ቦታ ነች፣ አይታወቅም። ለብርም ሲባል ደግሞ አሁን ኢሉሚናንት ምናምን እየሆኑ ያሉ በጣም ብዙ ወጣት አለ።
እሱ ነገር እውነት ነው እንዴ?
ታዲያ ለብር ምናምን ይሏቸውና የሰይጣን ነጻ ስጦታ የለም አስገብተዋቸው ያው ሱሱም አምጣ አምጣ ስለሚል ብር አግኝተው ያገኛለ ምናምን ሲባሉ ጓደኞች በዝቷል። እንዲህ አይነት ሰው።
ሱስ ነው እዛም ውስጥ ያለው።
ሱስ ያው ምን እንግዲህ እግዚአብሔርን የካደ ሰው፣ አላህን የካደ ሰው የት ነው የሚሄደው? አይደል? ሰላም የለውም እኮ።
እውነት።
ሰላም ስለሌለሽ አሁን ሱሰኛ ስትሆኝ በጣም ከባድ ነው። እና አሁን አንድ ሱሰኛ እንዳልኩሽ ቅድም ሰው ቢገልም አይደንቀኝም ብዬሻለሁ አይደል? ይሰርቃል፣ ምን ይላል፣ ሰው ያስለቅሳል፣ ምን ይላል። ከዛ በኋላ ግን ልክ አምጣ አምጣ ስለሚለኝ ነው ተጠቅሜ ምናምን ግን ወደ ራሴ ምልስ ስላለሁ አይደል? ስመለስ ደግሞ ምንድነው ጭንቅላቴ ሰላም የለውም። ምክንያቱም ሰው አስለቅሻለሁ እኮ። ስለዚህ ሰላም የሌለው ሰው ደግሞ ለማን ሰላም ሊሆን ይችላል? አይደለ? ብዙ ነገር ሀገሪቷን ሰላም አዎ።
ስለዚህ 24 ሰዓት በሙሉ አንተ አንተን አይደለህም ማለት ነው። በሱስ ውስጥ ያለ ሰው ሳይኖረውም
ታዲያ ቤተሰብ ቤተሰብ በእኔ ምክንያት ይጎዳል። ምክንያቱም አሳድጎኛል፣ ነፍ invest አድርጓል እኮ እኔ ላይ። ከዛ ይጎዳብኛል። ቤተሰብም ልጎዳ እችላለሁ። ጎረቤት በእኔ ምክንያት ይጎዳል አደለ? ጩኸቱ ምኑ የቤት ጸብ ጎረቤት ይበጠብጣል። የጎረቤትም ደግሞ ልትነኪ ትችላለሽ። ሀገር በቃ በብዙ ነገር ይገባል። በኤችአይቪ ይገባል፣ በካንሰር ይገባል አይደል? ብዙ ሰው እኮ የማይድን በሽታ የያዛቸው ሰዎች አሉ በሱስ ምክንያት።
አዎ፣ ሲጋራው በተለይ የሳምባ የምናምን የጉሮሮ የምላስ ካንሰር አለው።
ብዙ አሉ እኔ የማውቃቸው።
አዎ።
ምንም ያክሉ የነበረ ሰው በቃ ተጎድቶ የማይድን መድኃኒት የእድሜ ልክ መድኃኒት እየወሰደ የሚኖር አለ። እንዲህ ባላረግ ኖሮ እያሉ የሚናገሩ። እና ያ ነገር እንግዲህ እንትን እያለ
ሆስፒታል ገባህ አንተ?
እኔ ሆስፒታል ገባው። ወር ከ6 ቀን ቆየው። እንደዚህ ያው በ4 ቀን ነው የተሻለኝ። የሎያዜፓው የመጀመሪያ ቀን አራት ይሰጣል። መጠጥ በኪኒን ነው የተባለው። ቁርስ ምሳ ምናምን እየበላው ከዛ ሶስት ይሰጣል በየሁለተኛው ቀን፣ ከዛ ሁለት፣ ከዛ አንድ እያለ በአምስተኛው ቀን አይኔ ይገላለጣል። ያምጣ አምጣ የሚለኝ ይለቃል። ከዛ ቪታሚን ነው የምወስደው ምግብ እንድበላ እንጂ ሌላ መድኃኒት የለውም ለሱስ። ልክ እንደ አሁን ሌላ መድኃኒት የለውም። በቃ በአንዴ ማቆም ስለማይቻል ብቻ በክኒን ይሰጣል።
መድኃኒቱ እኮ አንተ ነህ ማለት ነው። በቃ አንተ ወስነህ ስለገባ ዶክተሮቹ የሚልሁን ነገር እያደረግ ያንተ ውሳኔ ነው ያዳነ።
ያዳነኝ። ከዛ ያው አንዳንዱ ሰው ከመንፈሳዊ ጋር የሚያገናኘው ሰው አለ፣ መንፈስ ነው ምናምን ብሎ። እና እኔ ግን እንደ ማንኛውም በሽታ በሽታ ነው ነው የምለው። ምክንያቱም በራሴ ላይ ያየሁትን ስለምናገር። ልክ አሁን እንደዛ ሄዶ ወር ከ6 ቀን ቆይቼ ወጣሁ። ተሽሎኛል፣ በቃ ማንቀጥቀጡ ተወኝ ምናምን ወጣሁ። 6 ኪሎ ጨመርኩኝ። በቃ ስወጣ 2 ወር ነበረ ቆይ የተባልኩት። ከዛ በወር ከ6 ቀኔ በቃኝ አልኩ። በቃ ከአሁን በኋላ አልመለስም። ፎከርኩ። ከዛ ዶክተር clinical psychiatry ሰው እያለ አቤል የሚባል፣ "ዮናታን ተው፣ በራስ መተማመን አብዝተሃል" ምናምን አለኝ። ለካ በራስ መተማመን ይሄ ሁለተኛ አላረግም ምናምን ለው ነገር risk አለው። ምክንያቱም አሁን እኔ ከአንቺ ስለይ ምን እንደሚያጋጥመኝ አላቅም አይደል? ደስታ ያጋጥመኝ መጥፎ ነገር ያጋጥመኝ አላቅም። So ለዛን ያንን ነገር ለመጋፈጥ ምን ያህል ዝግጁ ነኝ አይደለ? ምን ያህል ዝግጁ ነኝ? ስለዚህ እሱ ስነ ልቦና መገንባት ያለበት ነገር አለ። እኔ ወር ከ6 ቀን በቃ አልፈልግም ምናምን ብዬ ተው ሲለኝ አይ ከአሁን በኋላ እንደዚህ ምናምን ብዬ ኧረ ምንም ችግር የለም ምናምን ብዬ ወጣው። 6 ወር ግን ቆየሁ። ከወጣው በኋላ ብዙ ሰው እንግዲህ አንዳንድ የሚጋብዙኝም አሉ፣ እንዳልኩሽ የሚያብረቀርቅ በረጪም አይ ሱሰኛ ያርፋል እንጂ ይመለሳል ምናምን እያሉ፣ አንዳንዴም አምሮብሻል፣ አንዳንዴ ምንም አይልም። ቤተሰብም በዓል ነው ዛሬ ምናምን እንደ ድሮ እንዲህ እየተንገዳገድ አትምጣ እንጂ አንድ ሁለት ቢራማ ምንም አይልም ምናምን ይልኝ ክፍት ሲያደርጉ ከዛ no ብዬ በቃ ቆይቼ የክለብ ባለቤት ጓደኞቼም አሉ፣ እነሱ ውስኪ ሁላ የሚያወርዱ ዲጄ ዮዮ አቁመ ይሉኛል። አዎ አቁሜ ምናምን እላቸዋለሁ። ከዛ በቃ በርቺ ምናምን ይሉኛሉ። ከዛ በ6 ወር ግን ተወሰወስኩኝና ጓደኞቼም ከውጭ መጥተው ነበር። ከእነሱ ጋር የገና eve ነበር። እንደዚህ አሁን ገና ሲደርስ እንኳን አደረሰሽ በዚሁ አጋጣሚ እና ልክ ጧ ሳረግ በቃ አንድ ቢራ ልጠጣ ነው ያልኩት።
አብሮ አደረሰን።
ልክ ቀመስ ሳረጋት እንዴት እንደጣፈጠኝ ሰውነቴ ሁላ ተነቃቃ፣ የሆነ ደስታ ውስጥ ገባ። ከዛ በኋላ በሽታው ደግሞ ምንድን ነው? ድገም ድገም ነው። ድገም ድገም ስለሆነ አንድ ጠጣው። ቆይ ሁለት ልድገም አልኩኝና ሁለት፣ ሶስት። ከዛ ምን ሆንኩኝ? ሶስት ከጠጣው በኋላ ዛሬ over ወጥቼ ነገ አቆማለሁ። ከዛ over ወጣን ምናምን ምናምን። በማግስቱ ጫቴንም ገዛው፣ አሽሼንም ገዛው፣ ሁሉንም ነው የተጠቀምኩት። ከዛ ነገ አቆማለሁ አሁንም በዓል ስለነበር ማለት ነው። ከዛ ጥምቀት ይውጣ ስል ተመልሶ አገረሸ ማለት ነው። ኮታዬም ጨመረ፣ ምን እንደሆነ አላውቅም። በፊት የማጨሰውን ሲጋራ እጥፍ ማለት ነው፣ የምጠጣውን እጥፍ። እንደገና ተመልሼ ጳውሎስ እዛ ስገባ ነው የዳንኩት። እዚህ ሆኜ ማቆም አልቻልኩም፣ ያመኛል። ስለዚህ እዛም ላጥ አልኩኝና አሁንም አድኑኝ።
ጥሩ ነገር ተመልሰህ ሄደህ መልሰህ አድኑኝ ማለትህ shame ሳይዝህ ለራሱ እዚህ አልቀረህም።
በሁለተኛው አንድ ሲስተር ብሩክ የምትባላለች ራሷ ዋስ ሆና አስገባች። ከዛ በሁለተኛውም እንደዛ ስወጣ አገረሸ። ሁለተኛ ገብቶሻል። አንዳንዴ ምንም አይለኝም፣ ግን በሶስተኛው ምን ተገነዘብኩ? በሽታ መሆኑን ተረዳው። እንደሚድንም አወቅኩ፣ እንደሚያገረሽም አወቅኩ። ያው እኔ መካሪም አስተማሪም አይደለሁም፣ ተሞክሮዬን ነው። አዎ፣ ምክንያቱም እዛ ውስጥ ሆኜ ማቆም አልቻልኩም ነበር። ልክ ውጭ ሆኜ ማቆም አልችልም። እዛ ስገባ share እንትን ይለኛል፣ እድናለሁ። ስለዚህ ይሄ ነገር በሽታ ነው አልኩኝ። እንደሚድንም አወቅኩ፣ እንደሚያገረሽም አወቅኩኝ። ከዛ ደግሞ ምን ያስፈልጋል? የእድሜ ልክ በሽታ መሆኑን ተረዳሁ። ምክንያቱም የትኛውንም ያህል ጊዜ አቁመሽ ዛሬ ብጠጣ ብል ያገረሽ በቃ እኛ ለሱሰኛ ማቆምና ማቆም ነው በቃ። አሁን እኔ በፊት አንድ ሙዚቀኛ የሆነ ሰው እንዴት ሳይቅም ሳያጭስ ሳይጠጣ እንዴት ሊደሰት ይችላል ነው እምል ሰው ነበርኩ። እና የማይጠጣ ሰው ራሱ ሲመጣ አይመቸኝም ነበር። ከኔ mood ጋር አይገጥምም። ስለማይገጥም ካፌ እንኳን ከጠፋው ስንት ዓመት መሰለሽ?
ካፌ የሚባል ቦታ ገብተህ ብዙ ጊዜ
አይኔ ስለሚቀላ ለካፌ የማይመች ፊት ሆነ።
ቀን የለህም እኮ።
አዎ የለውም። ለካፌ የማይመች ፊት እንዲህ በቃ ወይ በቃ ለሆነ ስራ ከተቀጠርኩም ጥቁር መነጽር አድርጌ ነው የምመጣው። በቃ ቶሎ ብዬ ቢዝነሴን ተተታ ብዬ የምቀበለውን ተቀብዬ ቻው። አለበለዚያ የሆነ ስራም እንኳን ስታወሪኝ ወይ ጃምቦ ቤት ገብቶሻል፣
የሚቀራረብህ ጋር ማለት ነው።
እዛ መጥቶ ያውራኝ። ቢሮዬ ሁላ ሆነ እንጂ ቅምቀማ ቤት ሰው ሲፈልግኝ መጠጥ ቤት መጥቶ ነው የሚያገኘኝ።
በትክክል የብዙ ሰዎች ነው። ብዙ በእንደዚህ አንድ የሆነ ወዳጄም እንደዛ ሲለኝ ነበር። እኔ እኮ አለኝ ከረጅም ጊዜ በኋላ ካፌ እኮ ገብቼ ደግሞ notice ያደርገዋል ይመስለኛል፣ ይገነዘበዋል። እና ከረጅም ጊዜ በኋላ እኮ ዛሬ ካፌ ገብቼ ቡና ጠጣሁ፣ ማኪያቶ ጠጣሁ። ካፌ እንሂድ እንኳን የሚለኝ የለም። አንድ ሁለት እንበል ትንሽ ምናምን ነገር እና እዛ እንግባ ምናምን ጃምቦ ምናምን ነው የምንባባለው። ጃምቦ ካልሆነ ብር ከሌለን single ነው የምንባባለው እንጂ ሰው እንኳን እንደዚህ የሚለኝ የለም አለ።
በውሎሽ ነው።
የሚገፋህም የለም።
በቃ ውሎ ሰው ውሎውን ነው የሚመስለው። ጓደኞች የምታፈሪያቸው ነው፣ የዘራሹን ነው የምታፈሪው እንግዲህ። ስለዚህ እኔ ውሎዬ በቃ በአካባቢ የማገኛቸው ሰዎች ናቸው ጓደኞችም ሊሆኑ የሚችሉት። ስለዚህ እንደሱ አይነት ሰዎች ጋር በቃ ሆነ እንትኔ ሲፈልጉኝም ሰዎች እዛ ነው በቃ የምገኘው። ከዛ ውጪ እንደዛ ሆኖብኝ ነበር። ስለዚህ በሶስተኛው እንዳልኩሽ በሽታ መሆኑን ተረዳው፣ እንደሚድንም አወቅኩ፣ እንደሚያገረሽም አወቅኩ፣ የእድሜ ልክም በሽታ መሆኑን ተረዳው። ከዛም የእድሜ ልክ ስልሽ አሁን 30 ዓመትም አቁሞ ሰው ዛሬ ምንም አይለኝም ብሎ ከቀመሰ የማገርሸት ባህሪ ያለው። ልክ አሁን ለምሳሌ ቲቢ በሽታ ያለበት ሰው ልታቂ ትችያለሽ። የነበረበት ሰው ታክሞ ከማህበረሰቡ ጋር ይቀላቀላል። ሳሉ ምናምን ይተወዋል አደለ? ይተወውና ከዛ ግን ያቺ ቫይረስ ድጋሚ መታ ከገባች አያገረሽም? ሱስም እንደዛው ያገረሻል።
በ90 ዓመትህም ያገረሽብሃል ማለት ነው።
ያገረሻል።
በቃ ከቀመስክ። ተግባባ።
So በቃ ማቆምና ማቆም ነው። አሁን ለምሳሌ እንዳልኩሽ ቅድም እንዴት ሳይጠጣ ምናምን ሊዝናና ይችላል ነው አይደል? እና ያ ነገር ግን የእድሜ ልክ ነው። በቃ የእድሜ ልክ ነው። ሱሰኛ በቃ ማቆምና ማቆም ነው የሚያስፈልገው። ሌላ የሚያዝናና ነገር ብዙ አለ። ስትረጁ ነው ያ ውሎሽን ስትቀይሪ፣ አዋዋልሽ ሲቀየር። ከዛ ደግሞ ምን ያስፈልጋል? ራዕይ ያስፈልጋል። የህይወት ግቤ ምንድን ነው? አሁን አንዳንድ ሰው እንትን ምንድን ነው እኔ ትምህርት አቆምኩኝና ጓደኞቼ በ2 ዓመት በ3 ዓመት በልጠውኛል፣ ከነሱ በታች ሆንኩኝ ብሎ የሚቆጫል። በቃ እንደ መሞት የመሰለ ነገር ማለት ነው። ስለዚህ ከሰው ጋር አንወዳደር ነው። ጓደኞቼ በሀብት በልጠውኛል ምናምን እያሉ የሚቆጩ ሰዎች አሉ።
ልክ ስትነቃ የሆነ ሰዓት ላይ አንተ ከሱስ ስትወጣ
የማይወጡበት በቃ በብዛት ሰዎች የማይወጡበት ምክንያት ጓደኞቼ በለጡኝ፣ እነሱ እንዲህ አይነት ኑሮ እየኖሩ እኔ እንደዚህ አይነት ቦታ ጋር ነኝ፣ በትምህርት በለጡኝ። እንዲ በቃ ማለት አራዳ ማለት ከውድቀት መማር ነው አይደል? የሞተ ብቻ እኮ ነው መፍትሄ የሌለው። ስለዚህ ካባከንኩት ጊዜ እንደውም በልምድ እንደውም ያካበትኩት እውቀት ሰፊ ነው አይደለ? ስለዚህ እንደገና አሁን 3 ዓመት ምን ማለት ምንም ማለት አይደለም። ለምን 10 ዓመት አይሆንም?
21 ዓመት አንተ ሄደህ የለ?
አዎ፣ ምልስ ትይና ካለፈው ጎበዝ ትሆኝና ትማሪና ያው ከውድቀት ትማሪና ለራስሽ ጠቅመሽ ለሌሎች መጥቀም መቻል ነው፣ ጠቃሚ መሆን መቻል። ግን ባንዴ ላይሆን ይችላል። ያ የአመትም 2 ዓመትም የዛሬ 2 ዓመት እዚህ ጋር መድረስ አለብኝ እያልሽ መሄድ መቻል አለብሽ። ከዛ ያው struggle አለው። አሁን አንድ ሰው ራዕይ ሲኖረው መውደቅ ሊኖር ይችላል፣ መነሳት ሊኖር ይችላል። ያግዙኛል የምትያቸው ሰዎች ካጠገብሽ አይቆሙም። ምክንያቱም የሚያውቁሽ በሌላ mood ስለነበረ አይ አንቺ ደግሞ ምን አይነት ጫቅመ ነው ምናምን ያሉኝም አሉ። እኔ ልክ በሶስተኛው ስወጣ ራዕዬን ምን አደረግኩት? ያው ሰው ራዕይ ያስፈልገዋል አላልኩሽም? ስለዚህ ራዕዬን መዳን በሚችል በሽታ ሰው ለምን ይሞታል አልኩኝና ያው promotion ም ላይ ስለምሰራ የሚዲያም ችግር ስለሌለብኝ በየሚዲያው እየሄድኩ ለምን ለሰዎች ግንዛቤ አልሰጥም? ይሄ ነገር በሽታ ነው። ያው መካሪም አይደለሁም ብዬሻለሁ፣ አስተማሪም አይደለሁም ብዬሻለሁ። የሚሰማ ይስማ፣ የሚሰማ ይስማ፣ የማይሰማ ሲደርስበት ይሰማል።
አዎ፣ ህይወትህን ነው የምታጋራና።
አያገባኝም። እኔ ግን ያየሁትን 22 ዓመት ቀልድ አይደለም። አንድ ልጅ ተወልዶ ያው ዩኒቨርሲቲ የሚመረቅበት ጊዜ ነው። ገብቶሻል? ስለዚህ ተሞክሮዬን ባካፍል አልኩኝና እንግዲህ ለህፃናቶች ጋር በየትምህርት ቤቱ እየሄድኩኝ share ባረግ፣ rehab center ብከፍት ብዬ ነው የወጣሁት ከማገገሚያ ማዕከል።
አራተኛ ዙር ተመልሰህ ከምትገባ ለራስህ ራዕይ ሰጥተህ ለሌሎቹ ብርሃን መሆን ፈለግክ ማለት
አዎ፣ ምክንያቱም ግንዛቤ ብሰጥ በቃ ምንም ማለት አይደለም። አሁን ነበርኩኝ ምንም ማለት አይደለም።
አልከበደህም እንደዛ አሁን? ለእኔ በጣም በቀላሉ ነው የምታወራኝ።
በቃ ተዘጋጀሁበት እኔ።
እሺ።
ስለዚህ እኔ እንዴት ከስቃይ እንደተረፍኩ እኔ ነው የማውቀው ስልሽ ብዙ ጊዜ ከሞት ጋር አታግሎኝ ያውቃል። በቃ ጠዋት እንግዲህ ስነሳ እንዳልኩሽ 12 ሰዓት ላይ ከሞት ጋር ነው የሚያታግለኝ ስልሽ ቀላል አይደለም። ሰማይ ያደርሰኝ ይሄ ነፍሴን ከስጋዬ ሊነጠል ይደርስና ኧረ እግዚአብሔርዬ ምናምን እያልኩ የምተርፍ ሰው ነኝ። ኧረ ማረኝ እላለሁ። ገብቶሻል። ከዛ ልክ 6 7 ላይ ስደርስ መለኪያዋን ስጠጣ normal እየሆንኩ እመጣለሁ። 8 10 ስደርስ መጀመሪያ ድምፄ ሰሎ የነበረው ማለት ይጀምራሉ፣ ነቃላለሁ። ከዛ ምግብ የምበላው እንጂ በባዶ ወዲያውኑ ወስደሽ ክትፎ ብጋብዥኝ የለም እችን የምታክል አንስቼ ትልቅ ይሆንብኛል። እንዴት ይግባ? በጣም ከፍተኛ ስቃይ አለው። ቀላል በሽታ የሚባል አይደለም። ያው የሚያውቀው ነው የሚያውቀው። አሁን እኔ ስለ ካንሰር በሽተኛ ተናገር ብባል አላቅም አይደል? መጥፎ ነው ምናምን ልል እችላለሁ፣ ግን ህመሙን አላውቀውም። የሚያውቀው ነው የሚያውቀው። ከዛ ድኖ አሁን ባለሙያ የሚለውን ሰምቶ ምን ብሎ አመጋገቡን እንዲህ አድርግ ምናምን ተብሎ ከዛ ወደ ራሱ ሲመለስ ለሌሎች ሲናገር ይደመጣል። እኔ ስለ ሱስ ነው የማውቀው። ስለ መጠጥ፣ ጫት፣ ሲጋራ፣ ሀሺሽ እነዚህን በደንብ አውቃለሁ አስቤዛዎቼ ስለነበሩ ካለሱ መንቀሳቀስም ስለማ እና በኋላ ላይ ምን ላይ እንደከተተኝ እኔ ነው የማውቀው። ስለዚህ ያንን ብዙዎች ላይ ደግሞ አሁን በዚህ ሰዓት በየአረቄ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ፣ በየድራፍት ቤቱ ብንዞር ስንት ሚሊዮን ህዝብ እኮ እየተሰቃየ ነው። በጣም ብዙ ሚሊዮን፣ ዓለም ላይ ብዙ ቢሊዮን፣ የአንድ ሰው ምናምን የሁለት ሰው በሽታ እኮ አይደለም። በሚሊዮን ህዝብ ነው እየተሰቃየ ያለው ዓለም ላይ በቢሊዮን። ግን ምንድን ነው? ግንዛቤ ስለሌለ ነው። ልክ ሰው ሲኖረው ግን እየዳነ ይገኛል። ገብቶሻል? እኔ አሁን በሶስተኛው ግንዛቤ ያገኘው በራሴ ላይ በቃ ራሴ ላይ ነው ያየሁት። ስለዚህ ይህንን ስራ ብሰራ በቃ ውስጤ የሆነ በበጎ አድራጎት ብሰራ።
በበጎ አድራጎት ነው ያልከው?
አዎ፣ ብሰራ ነው ያልኩት። በቃ ሄድኩኝ፣ ወጣው። ከዛ ልክ አጠገቤ ያግዙኛል ብዬ ያልኳቸው ሰዎች እንዳልኩሽ ምን አይነት ጫቅመሽ ነው ያለኝ ሰው አለ። አንዳንዱ ደግሞ አይ ዮናታን ነገ ለምትመለስበት ነገር ምናምን የሚለኝ አለ። አንዳንዱ ኧረ አይድንም ሱስ መንፈስ ነው ምናምን የሚለኝ አለ። እኔ ግን ያመንኩበትን ይዤዋለሁ። ይሄ ነገር በሽታ ለዛ ነው ዓለም አቀፍ አሁን ለምሳሌ አሜሪካን ሀገር በ1953 ነው ሁለት ወንድማማቾች በጣም ሱሰኛ የነበሩ ወንድማማቾች ከዛ ወጥተው AA meeting የሚባል ያቋቋሙት።
ምንድን ነው AA meeting?
ይሄ በአልኮል የተያዙ ሰዎች
Okay፣ ተሰብስበው alcoholic የሆኑ ሰዎች ምናምን የሚያወሩት።
Share የሚያደርጉትን።
Okay፣ AA meeting።
አዎ፣ እንደሱ አይነት አሉ። የ drug meeting ኦች አሉ። የተለያዩ አይነት።
በጣም ብዙ ይሄ ምን group ምናምን ብሏቸው በብዙ ነገር በተጎዳበት ነገር
ዓለም ላይ አለ። አዎ። እና እሱ የተመሰረተው በ1953 እንደ አውሮፓውያን አቆጣጠር እንግዲህ ማገገሚያ አሜሪካን ሀገር ውስጥ የተከፈተው ሱስ በሽታ መሆኑ ተረድተው እኛ ሀገር የመጣው አሁን ከ7 ዓመት በፊት።
እነሱ ጋር 100 ዓመት ሊሞላው ነው፣ ትንሽ ነው የቀረው። ወደኋላ ሄደናል። የመጀመሪያው ያደርግሃል ማለት ነው።
አዎ።
ግን እኔ አሁን መጠየቅ የምፈልገው ለምሳሌ በሱስ ውስጥ እያለህ አንተ ከበሽታው ጋር እየታገልክ ስለነበረ ትጠጣለህ፣ ራስን survive ለማድረግ ነው እየሄድክ ያለው። ግን አሁን ደግሞ የሰው ፊት ነው ልታይ የወጣኸው። ያ ነገር እንዴት ነው ተማሪዎችን እኔ ሱሰኛ ነበርኩኝ እንደዚህ ሆኛለሁ ከኔ ተማሩ ነው እና ያ ነገር የሰው ፊት ምናምን አልገረፈህም? አላስጨነቀህም?
አንዳንዱ ምን ይለኛል መሰልሽ፣ ይመጣና አሁን ይሄ ሁላ ክለብ ይሄ ሁላ ሱሰኛ በበዛበት ሀገር ሱስ አድናለሁ ብለህ ስትነሳ ምናምን ብሎ ተስፋ ሊያስቆርጠኝ የመጡ አሉ። ትልልቅ የምላቸው ሰዎች፣ በጣም አይምሯቸው brilliant ነው የምላቸው ሰዎች። ከዛ ሲሉኝ አይ እኔ ያየሁት ራዕይ ነው፣ ይድናል። ስለዚህ አትከልክሉኝ፣ በቃ ካልፈለግ አትደግፈኝ፣ አትደግፈኝ፣ የሚሰማኝ ደግሞ ይኖራል ብዬ መጀመሪያ አካባቢ ትንሽ challenge ነበረው። እንደዚህ አሁን ሳማክራቸው እንትን የሚሉ። ከዛ ልክ አጠገቤ ደግሞ ያግዙኛል ምናምን ያልኳቸው ባለሀብቶች ደግሞ እንዳልኩሽ ወስጄ እንደገና እግሬን ሰቅዬ የምጠጣበት ነው የመሰላቸው። ስለዚህ ማንም አያግዙኝም በድሮ mood ኤ ስለሚያውቁኝ ከቤተሰብ ጀምሮ ያው ሁለት ጊዜም ስላገረሸብኝ ምናምን ማንም የሚያምነኝ ጠፋ።
ስለዚህ አሁን እኔ በዲጄነት ስለምሰራ ምንድነው ዲጄነት ያስለመደኝ፣ የትም አካባቢ ሄጄ ብዙ contact ም ስላለኝ ሄጄ ተዋውቄ ከማያውቁኝ ሰዎች ጋር ተዋውቄ አሳምኜ friend አድርጌያቸው እኖራለሁ። የስንት ክልል ኖሬያለሁ እና ብዙ ጓደኞችንም ያፈራሁበት ስራ ነው። ከዛ ሄጄ እንትን እላለሁ፣ ትምህርት ቤቶች ጋር እሄዳለሁ፣ share አረጋለሁ ምናምን እላለሁ፣ ላርግ እንደዚህ ምናምን ስላቸው እሺ የሚፈቅዱልኝ አሉ። ከአንድ ትምህርት ቤት ሁለተኛው ጋር ስሄድ ንግግሬንም እያሻሻልኩ የመጀመሪያ ቀን መድረክ ላይ መቆም ከባድ ነው።
እንዴት ነበር ያችን ቀን? የት ነበረ?
እንዴት መሰለሽ፣ አሁን እኔ jammer ነኝ። Jammer ያው ሙዚቃ ላይ አዋክባለሁ፣ mic ይዛሉ ምናምን።
ራፐርም ነበር።
አዎ፣ ድብልቅ ብዬ ምናምን በቃ መስሚያ የለኝም። ያ ቋንቋና እንደገና ይሄ መነጽር አድርጎ ተማሪዎች እንዲጸጥ ብሎ serious ሆኖ የሚያዳምጡሽን ደግሞ ሌላ እነሱን ተናግረሽ አስጨብጭበሽ መውረድ ሌላ ችሎታ ይጠይቃል። ገብቶሻል? ስለዚህ የመጀመሪያ ቀን አሁን ስትቀርቢ መናገር ያሰብሽውን ትተሽ ያላሰብሽውን አውርተሽ የወረድኩበት ጊዜ አለ። የህዝቡን ፊት ሳየው ማለት እንትን ይላል።
ደነገጥ።
አዲስ ነው እንግዲህ፣ ያሰብኩትን ትቼ ያላሰብኩትን አውርቼ ከዛ ስወርድ ያው ሰውን እንደ ድንገት አጨብጭቡለት ሲባል ነው እንጂ ያጨበጨበው አላጨበጭብልኝ።
ምን ነበር?
ለምዶበት አንዳንድ ሰው አጨብጭቡለት ሲባል ነው የሚያጨበጭበው። አላሳመንሽውም።
ምን ነበር ታስታውሰዋለህ?
አውርቼ በቃ ወረድኩኝ። አጨብጭቡለት ተብሎ ተጨብጭቦልኝ ግን ውጪ ስወርድ ወይኔ ይሄን ብናገር ኖሮ ምናምን ትያለሽ አይደል ብያለሁ።
ተጨበጨበ። ለሁለተኛው።
አዎ። ከዛ ሁለተኛ ላይ እያደገ እያደገ ሲመጣ ከዛ በኋላ አንድ ትልቅ ሚዲያ አለ። እነሱ መጥተው አቀረቡኝ። በጣም ይታያል። እነሱ አቀረቡኝ። አዎ፣ የመጀመሪያ ጊዜ ያቀረቡኝ እነ እንትና ናቸው። ቃና ቲቪ ላይ ህይወቴ የሚባል ፕሮግራም።
ህይወቴ ላይ ብዙ ነገር ብዙ
እነ ምስራቅ አቀረቡኝ። ከዛ እሱን ተከትሎ ደግሞ ማን መጣ? ራስ ብሩክ ኢቢኤስ ላይ።
ኢቢኤስ ራሱ፣ አዎ። ራስ ብሩክ እንደውም አንተ ከእንትኑ ጋርም ተያይዘ ስለሆነ ሬጌ ሙዚቃ ሲመጣ
ጓደኛዬ ነው። እንትን ላይ አይቶኝ፣ ቃና ላይ አይቶኝ ስልኬን አፈላልጎ ደውሎ አገኘኝና አቀረበኝ።
ከሬጌ ጋር እያይዞ ነው።
በቃ ስለ ሱስ መሰራት አለበት ብሎ።
Close ም
ራሱን የሚጠብቅ ልጅ እኮ ነው እሱ።
እሱ ይጠብቃል፣ አዎ፣ ያስታውቃል። ግን more አሁን ከሙዚቃው ጋር ነው ብዙ የሚያያዘው ይሄ weed ኡ ምናምን።
ራስ ብሩክ አቀረበኝ። ከዛ ማን አቀረበኝ? ኮሜዲያን እሸቱ። ኮሜዲያን እሸቱ ሲያቀርበኝ ደግሞ ዓለም ላይ የማላውቀው ከሆላንድ የለ ከምን የለ ከአሜሪካ የለ state ኦቹ እየተጠራ እንኳን እግዚአብሔር ማረ ምናምን እያለ ያው እንደዚህ አይነት ተሞክሮዬን ማካፈል ምናምን አብሬ እያዋልኩ ምናምን ብዬ ስራ ጀመርኩ። በቃ ስራ ጀመርኩ።
ከፈተልህ ራእይ መስመሩ።
አዎ። ገባው። በቃ በተሰጠኝ ለሰዎች ግንዛቤ እየሰጠው አብሬ እየዋልኩኝ ውሎዬን እያሳየው ምናምን ጀመርኩኝ ስራ። ምክንያቱም አሁን ከተደበቀ አንዳንድ ሰዎች 11 ዓመት ከአንድ ሰፈር ያልወጣ ሰው ሁላ መጥቶብኝ ያውቃል። በቃ ከሰፈር አይወጣም። የሀብታም ልጅ እኮ ነው። እዛው ግቢያቸው ውስጥ መጋዘኖች አሉ። መጋዘኖች ውስጥ ትንሽ ይሸቃቅላል። ለቤት ደግሞ እቃ ስለሚነካካባቸው እዛ በሩ ጋር ቤት ተሰርቶለታል። እዚህ ወደዚህ ወደ ላይኛው ቤት እንዳትመጣ ተብሎ ገብቶሽ እዛው ሸቃቅሎ ብር ያገኛል። እንትን ያደርጋል። ጫቱን ይገዛል፣ weed ኡን ይገዛል፣ ቀመቅማል። በቃ ከዛ አውጥቼ ቦሌ ስወስደው ማለት ነው ሌላ ሀገር የገባ መስሎት አስሯቸው ዓለም ይጠብብሻል። ስለዚህ ውሎዬን እያሳየው ተስፋ ከቆረጡበት መውጣት መሞትም አለ አደለ፣ የሞተም አለ። ስለዚህ ይሄን እድል ማግኘት ደግሞ ትልቅ ነገር ነው። ካለፈው ከውድቀታችን ተምረን እንዳልኩሽ ከራሳችን አልፈን ለሌሎች መጥቀም መቻል ጠቃሚ ሆኖ አሁን እኔ ብዙ ሰዎች ይጠይቁኛል፣ ለአንተ ስኬት ማለት ምን ማለት ነው ሲሉኝ ለሰዎች ጠቃሚ ሆኖ መገኘት ነው። ጠቃሚ ካልሆንኩ ማን ይፈልገኛል? ተጠቃሚ ከሆንኩ እኮ ማንም አይፈልገኝም። ጠቃሚ ስትሆኝ ግን የት ነሽ፣ ምንድን ነው፣ በዚህ ጋር ምናምን ትባያለሽ። ስለዚህ ያው ጠቃሚ ሰው ደግሞ መጠቀሙም አይቀርም አይደለ? ግን እኔ አሁን ብር ብዬ አይደለም የምሰራው፣ በቃ ለሰዎች መጥቀም ብቻ ነው የምሰራው። ለምንድን ነው? ብር ራሱን ችሎ የሚመጣ ነገር ነው። ብር ብዬ ብቻ ከሄድኩኝ ሌላ የአእምሮ ችግር ውስጥም ልገባ እችላለሁ። ብር ብቻ እያልኩ እየተከተልኩ ሄድኩ። ብር እንዲከተለኝ ነው እኔ የምፈልገው።
እየሰራሁ ያለሁት ራሴ ላይ። በቃ ብር እንዲከተለኝ ነው እንጂ ብር እያልኩ እኔ እንድበር አልፈልግም። በቃ ጠቃሚ ሆነች ከተገኘሽ ያ ነገር ነው በቃ የሚፈለገው። ምን ልስራ ለሰዎች የሚጠቅም ነገር አይደል? አሁን ይሄ ነገር የብዙ ቤት ችግር ሆኗል።
በጣም በጣም ብዙ ሰዎች አሁን ልክ አንተ እንዳልከው በሽታ ነው ብለው ያልተረዱት፣ ከዛ በተጨማሪ ደግሞ በመጀመሪያ ራሳቸው ሰዎችን በዚህ በሱስ ህመም ውስጥ ያሉት understand ያላደረጉት፣ ያልወሰኑበት፣ መውጫው ቀዳዳው የጠፋቸው። አሁን ልክ እንዳልከው AA meeting ብለህ እኮ ቅድም የነገርከኝ እኛ ፊልም ላይ የምናየው በጣም ብዙ ነገር ደግሞ ከፊልም ነው የምንማረው፣ የምናውቀው ነው። ግን እኛ ሀገር የለም። አሁን በ alcoholic የሆኑ ሰዎች አንድ ላይ ተሰብስበው እንደውም ሲጀምሯት "Hi፣ እኔ ዛው hi ኪም እባላለሁ፣ alcoholic ነኝ" ብዬ ነው የምጀምረው። እንደ ያቺ እንኳን እንደው ፊልም ላይ ነው በቃ በጣም ብዙ practice የምናደርገው። ሱሱም የሚመጣው መድኃኒቱ የሚመጣው አንተ እግዚአብሔር ረዳህና ቀድመህ አወቅከው። በቃ ራስህን ወስነህ ወጣህበት።
ልሞት ስል ከሞት ነው ከአፈር ልሼ ነው የተነሳሁት። ልሞት ደም እየተፋው ነበር እኮ፣ በቃ ልሞት።
ጉበት አልቆ ነበር።
ማለት ጉበት እንኳን ትንሽ ነው የተነካው።
ትንሽ ያቺ ነች የምታስተፋ የነበረው።
በቃ አዎ ተነክቷል፣ ጉበቴ ተነክቷል። አቁም ተባልኩኝ። በቃ እኔ ሳቆም አሁን ስመረመር ይሄ በአልትራሳውንድ ምናምን ያዩኛል። የጠጣሽም እኮ አትመስልም ምናምን ይሉኛል። ለካ አንቺ ጉበት ይመለሳል፣ እችን አክሏ ይመለሳል ካቆምሽ። ስለዚህ ያንን ሰው ግንዛቤ ስለሌለው እኔም ለ22 ዓመት የተሰቃዩት እንግዲህ ግንዛቤ ስላልነበረኝ ነው። ልሞት ከአፈር ጋር ተቀላቅዬ ነበር እኮ የዛሬ 6 ዓመት። በቃ ትንሽ ብቀጠጣ ኖሮ ሞቼ ነበር። ግን አዎ እንዴ በጣም አሁን ጤነኛ ይሁስ በቃ በደንብ ደስ ብሎኝ ከተገዥነት ወደ ገዢነት መጥቼ ባሪያ ክፉ ንጉስ እኮ ራሴ ላይ ጭኜ ነበር። በቃ እሱ ነው የሚያዘኝ። ጠጣ እ? አዎ እንደፈለገ እያደረገኝ በቃ እኔ አይደለም። አዎ። አሁን ነፃ ሆኜ ራሱን ገዛሁት።
አሁን የምንስቅበት ከሆነ አንተም ስላለፍከው ለእኔም ደግሞ እንትን በቃ free ስለሆንክልኝ ነው። በእንደዚህ አይነት ነገር የሚሳቅበት ሆኖ አይደለም፣ ግን ደግሞ የአሁኑን አይደለ?
አይ፣ አዎ። ሲያልፍ ያስቃል።
ስታልፈው አዎ፣ ሁላችንም አልፈንበታል።
ሲያልፍ ያስቃል።
በጣም እንደ ባንገባበትም ሁሉም ሰው እኮ እንደ ሀገርም ከ18 ዓመት በታች የሚልም ነገር የለም። ገባ? ሌላው ሀገር እኮ መጠጥ ከ21 ዓመት በላይ ምናምን ተብሎ restricted ነው።
አይ፣ አዎ እንደሱ አይነት ነገር
ቢያንስ እንደው የተወሰነ እንኳን እንዳትሄድበት የሆነ ነውር ነው የሚባልበት የለም። ሁሉም ቤት ለበዓል ጠላ ይጠመቃል፣ ጠላ ትጠጣለህ። ለበዓል የሆነ ቢራ ምናምን ይመጣል። ከዛች እስኪ ቅመሷት የሚመሩን ብለህ ምናምን ትመለሳለህ። እንደዚ አይነት ነገር ውስጥ ነው። አንዳንድ አካባቢዎች ደግሞ እንደ ባህልም ጭምር መቃም ምንም የማይሆንበት ቦታም አለ። ስለዚህ እንደ society ም ገና ያልነቃንበት ይመስለኛል። አሁን ደግሞ ከዚህኛው ከሱሱ ደግሞ ተጨምሮ ደግሞ አሁን የኢንተርኔት ሱስ በጣም ብዙ ሰው እያጠፋ፣ በጣም ብዙ ሰው እየሞተ፣ suicide ራሳቸውን እያጠፉ ምናምን ያሉበት ነው። ግን ከዛ ውስጥ አሁን እኔ ዮኒ ማወቅ የምፈልገው ምንድነው ታውቃለህ? በእናንተ ዘመን ዲጄ ዮዮ እያልክ በነበርክበት ጊዜ ሙዚቃው አለ፣ ክለቡ አለ፣ ምን አለ፣ በጣም ብዙ ሰርተሃል። ያው የተጠቀሙበት ተጠቀሙበት፣ አንተ አምልጠህ ወጣ። አሁንስ ያለውን generation ስታየው ምኑ ነው የሚያሰጋህ? ምክንያቱም ሁላችንም አሁን ስጋታችን ልጅ ወልዶ ማሳደግ በጣም ከባድ የሚሆንበት ዘመን ላይ ነን ያለ ነው እና
ተረካቢ የሚጠፋበት።
እኔ ሰጋለሁ እንጂ ለራሴ፣ እኔ ልጄ እንዴት ነው የሚያድገው፣ በምን ሁኔታ ነው የሚሆነው? በጣም ብዙ ስጋቶች ይመጣሉ ካሁን በኋላ። እና የአሁኑ generation ገና day party እኮ ድሮ በጣም በጥቂት ነበር የምትሰማው፣ አሁን የበዛበት ነው። ሱስ ፋርማሲ ውስጥ የሚሸጥበት ነው። እንግዲህ እስከ 25 ሺህ ብር ደሞዝተኛም እኮ የለም 25 ሺህ ብር ሱስ ሲመጣ የቀኑ ለሆና። እነዚህ ነገሮች ስትመለከታቸው ወጣቱን ስታየው እንዴት ነው የምትገመግመው? በቃ አንተ ስላለፍክበት ሙሉ እንድትነግረኝ እፈልጋለሁ። በጣም ብዙ ሰው የተጨነቀበት ስለሆነ።
አዎ ለዛ ነው እኔ አሁን ተሞክሮዬን share የማደርገው። በቃ እንዲህ ያደርጋል፣ እንዲህ አድርጎ ነበር፣ እንዲህ አድርጉ እንዲህ አድርጉ አልልም እኔ። ምክንያቱም በቁጣ በምክር የምታስቆሚው በሽታ አይደለም ሱስ። እኔ አልልም። በቃ እኔ እናገራለሁ፣ የሚጠቀምበት ይጠቀምበት ነው።
ንቁ ነው በቃ።
አዎ እንጂ በግድ ምናምን አያገባኝም፣ ስለማይሆንም። ስለዚህ እኔ ተሞክሮዬን ነው የማካፍለው። በቃ እኔ ከሞት ተርፌ ነው ይህን የማወራው። ይህን እድል ያላገኙ ደግሞ ብዙ ሰው አለ ዓለም ላይ። አሁን እኔ እንደውም እያልኩ ያለሁት በየቀኑ በየቀኑ አሁን የመኪና አደጋ እንዲህ እንዲህ ደረሰ ምናምን እየተባለ በየሬዲዮ ይነገር የለ? የሙሉ ኢትዮጵያ የመኪና አደጋ ይነገራል ጧት ጧት አይደል? ለምን በሱስ የሞቱ ሰዎች አይነገርም? ምን ያህል ሰዎች በካንሰር ተያዙ?
በሱስ ምክንያት አለ ምን ያህል ሰዎች ራሳቸውን አጠፉ። መነገር አለበት እኮ። በጣም ብዙ ሺህ ሰው እኮ ነው የሚያልቀው ብታይ። ወደ 2 ሚሊዮን ሰው ነው በአመት የሚሞተው። No፣ 17 ሚሊዮን፣ 17 ሚሊዮን ሰው ነው በአመት የሚያልቀው። በቀን በሲጋራ ብቻ 16 ሺህ ሰው ይሞታል በአለም ላይ በቀን። ገብቶሻል? ስለዚህ ያ ነገር በጣም መወራት አለበት፣ መነገር አለበት። ዝም ብሎ በቃ እኔ ምክር ምክንያቱም አሁን እኔ አንዳንዴ እንግዲህ በፊት ይሄ አልኮል ስንጠጣ ጠረጴዛ ላይ እንደፋውና እንለኩሰዋለን። ስንለኩሰው ይነዳል ቦግ ብሎ፣ አንጀታችን ውስጥም ገብቶ እኮ እንዲህ ነው የሚያነደን ነው። ስጋ ስናስቀምጥበት ርር ያደርገዋል ምናምን፣ ነጭ ሆናል በአንዴ ስጋው ጥብስ ብሎ። ከዛ እንግዲህ አንጀት ውስጥ ገብቶ እንዴት እንደሚጠብሰው ማየት ነው። ግን normal ምናምን ብለን እንደገና እንቀጥላለን ማለት ነው መጠጣታችንን። ያ አስደንግጦን አናቁም። እና በየቀኑ እንዳልኩሽ ይሄዳል። መውጫው መንገድ የለም። እንደዛ እያቃጠለ መውጣት እኮ እንፈልጋለን፣ ግን እንዴት እንውጣ?
አሁን ያንን መንገድ ነው አንተ ያመጣኸው።
አዎ።
እንዴት ነው የምታከማቸው?
እኔ አሁን በቃ እኔ ምንድን መሰለሽ ውሎዬን ማሳየት ነው። በቃ አሁን ከዛ ውስጥ እንዲወርጄ ከነበረበት መውጣት ቻልኩኝ። አሁን ፍቃድ ወስደሽ መስራት ማለት የራሱ challenge አለው። ዝም ብሎ አይመጣም። ገንዘብ ያስፈልግሻል፣ ምን ያስፈልግ። በራሴ challenge ተጓጉዤ ምን ብዬ ነው ያገኘሁት። እኔ እንደውም የመጀመሪያ ጊዜ እንደወጣው አንድ ቦታ ሄድኩኝና ስፖንሰር አድርጉኝ አልኩኝ። አማኑኤል ህብረት የሚባል የፕሮቴስታንት church ነው። እዛ ሄድኩኝና ስፖንሰር አድርጉኝ አልኩኝ። ምንድን ነው ስል እንደዚህ እንደዚህ ያህል አመት ሱሰኛ ነበርኩኝ እና አሁን እንደዚህ እንደዚህ ወጣሁ። ስለዚህ ስፖንሰር ስፈልግ ደግሞ የሚያግዘኝ የለም። ስለዚህ እስቲ ብታግዙኛል፣ በሰው ተዋውቄ ነው የሄድኩት። ከዛ ይሄማ በቃ የእኛም ስራ ነው ተብሎ ተሰጠኝ። ካሜራ ሙሉ production ተሰጥቶኝ፣ ገንዘብ ተሰጥቶኝ፣ ሳስመርቅ እንደገና እዛው አስመርቄ ተሽጦ እየዞርኩኝ እንደ አዲስ ህይወት የሚል ዘጋቢ ፊልም አወጣሁ። የ6 ደቂቃ ምናምን የኔንም ህይወት የሰዎችንም አካትቼ ምናምን ያቺ መንቀሳቀሻ ገንዘብ ሆነኝ። ብዙ ተሸጠ። ደብዳቤ ተጽፎልኝ በየቦታው እየሄድኩ ሸጥኩኝ።
Documentary ሰራህበት የራስህን ህይወት።
Documentary ሰራ። ከዚያው contact ስላለ እየወሰድኩኝ ለሁሉም ሸጥኩኝ።
ዲጄ
ግዙ እያሉ፣ አዎ፣ ከዚ በቃ እየወሰዱ አስተያየት እየሰጡኝ ምን እያሉ ምን እያሉ ብቻ መነቃነቂያ ገንዘብ አገኘሁ። ከዛ ደግሞ ፍቃዴን ለማግኘት ደግሞ እንግዲህ 3 ዓመት አስለፍቶኛል። እንግዲህ በየሚዲያው ሽመልስ በቀለን በጣም ነው የማከብረው። እሱም አቅርቦኛል። ሬዲዮ ላይ አደረች አራዳ የሚል ፕሮግራም አለ። በጣም በአሁኑ የሚተባበረኝ በቃ በብዙ ነገር ምርጥ ጓደኛዬ ነው። እነሱም በጣም ብዙ ጓደኛ አፈራሁበት በዚህ ዙሪያ። ለካ አንቺ ስትወድቂ የሚደሰት ሰው እኮ አለ፣ ስትነሽም የሚወዱ ሰዎች አሉ። በጣም ብዙ ሰው ከዓለም ላይ እኮ ነው የተደወለልኝ የሚደወልልኝ። እሰይ እንኳን እግዚአብሔር ማረ። እኔ እንዲያው እኮ ወንድሜ እንደዚህ አለ፣ ልጄ እንደዚህ አለ፣ በቃ ተስፋ ቆርጠንበት ጥለ ነው አንተን ሳይ እንደሚድን ተስፋ አረኩ ብሎ እንደገና እንደ አዲስ የሚመጣ ደግሞ ይድናል። ከዓለም ላይ ገብቶ ከካሊፎርኒያ መጥቶ ድኖ ይሄዳል። ለካ ግንዛቤ ሲያገኝ ነው የሚድነው ሰው። ይሄ በቁጣ በምክር እና እንደዚህ ምናምን እያልሽ ከሆነ አይሆን፣ አይሰራም። So ምንድነው እኔ የተረዳሁት አሁን ሱስ ማገገም የሚችል በሽታ ነው እንጂ የሚድን አይደለም። ልክ እንዳልኩሽ ቲቢ በሽታ ምንድን ነው ይድናል፣ ታክሞ ይድናል። ግን ያቺ ቫይረስ ድጋሚ ካገኘችው የማገርሸት ባህሪ ያለው። ሱስም እንደዛው ይድናል። ግን ደግሞ እንደገና ዛሬ ባልጠጣ ምንም ተናድጄ ምናምን ብለን በምንቀምስበት ጊዜ የማገርሸት ባህሪ ያለው። አሁን ሁሌ ሰው ደስተኛም ሆኖ አይኖርም አይደል? እንደከፋውም አይኖርም። የሰው ልጅ ባህሪ ነው በቃ ይሄ። ስለዚህ አሁን አንዳንድ ሰው በፊት ኳስ ስንጫወት ስንደሰትም እንጠጣለን፣ ስንሸነፍም እንጠጣለን። አይሆንም። በቃ አሁን እኔ ስከፋም ስበሳጭ ሁሌ ስኬት ላይኖር ይችላል። ስበሳጭ መፍትሄ ነው እንጂ የምፈልገው በቃ ተስፋ ቆርጬ ሄጄ አልጠጣም። በቃ በመጠጥ መፍትሄ እንደማይገኝ አውቃለሁ። ስደሰትም አሁን በፊት ሰው እንዴት እንደዚህ ምናምን የነበረው ሰውዬ ሳይጠጣ ይደሰታል፣ ሳያጭስ ይደሰታል የምለው ሰውዬ አሁን መዝናናት ይችላሉ በውሃ።
የሆነ እንደውም እኮ አንድ ሙዚቃ አለ፣ በመጠጥ ደስታ ይገኛል ብላችሁ
መጠን አትለፉ። አዎ፣ አሁን አንዳንድ ሰው እኔ ሁለት ነው የምጠጣው ሱሰኛ ነኝ ይላል። ሱሰኛ አይደለም። ስገዛው በሽታ አይባልም፣ ሲገዛህ ግን በሽታ ነው።
ትክክል፣ በትክክል።
አዎ እላሉ። አሁን አንዳንዱ እኔ አንዳንዴ ነው የምጠጣው በወር አንዴ ምናምን ይለኛል። እንግዲህ ያ ሱሰኛ አይባልም አይደል? ሱሰኛ አይባልም እኮ፣ በወር አንዴ ምናምን ነው የጠጣው። እኛ ግን day to day እሱን ካላደረግን ህመም ውስጥ ገብተናል። ገብቻለሁ። ብዙ ሚሊዮኖች የሚሰቃዩበት በሽታ ነው። ስለዚህ እንደዚህ አይነት በሽታ የሱስ በሽታ የያዘው ሰው ካቆመ ማቆምና ማቆም፣ እንደገና ይሄ ዛሬ ምንም አይለኝም ምናምን ብሎ ከቀመሰ የማገርሸት ባህሪ አለው። ስለዚህ ያ ስለሚያገረሽ ሱስ ምንድን ነው የሚሆነው? ማገገሚያ ማዕከልም የተባለው ማገገም የሚችል በሽታ ስለሆነ ነው። ቀን ይጠብቃል ውስጥ ሆኖ ቅምስ ካደረግንበት ያገረሻል። ስለዚህ ከባድ ነገር አለ እዚህ ውስጥ ሰውነታችን ላይ ጥንቃቄ ይፈልጋል።
አይገርምም? አሁን አንተ ስትሰራ ቀኔን ነው ማሳያቸው አልክ። ተቋም መስርተሃል፣ ትልቅ ተቋም አለ። እዛ ውስጥ ገብተው ያገግማሉ ሰዎች ይገባሉ።
አሁን እኛ በቢሮ ነው እየሰራን ያለ ነው። ዋናው ምንድን ነው? አሁን ለምሳሌ ብዙ ሺህ ሰዎች 90 ምናምን percent ኡ ማገገሚያ ይገባል፣ ሲወጣ ያገረሽበታል። ማገገሚያ ይገባል፣ ሲወጣ ያገረሽበታል። ስለዚህ ያ እንዳይፈጠር እኔ ግንዛቤ እየሰጠው ነው።
አንተ አሁን የግንዛቤ ማስጨበጫ ነው
ማስጨበጫ ነው እየሰራ ነው። ያው ፈቃዱን ወስጃለሁ። ያው ሶስተኛ ዓመታችን ነው አሁን። የሀገራችንም ሁኔታ አለ። ብዙ መንግስት ጋር ሄጃለሁ። ብዙ ነገር አግዘውኛል። በሙያም ሙያተኞች በመስጠት፣ በተለያየ የድጋፍ ደብዳቤ በመጻፍ፣ አብሬያቸው እንድሰራ በማድረግ፣ የተለያዩ እድሎችን የቲቪ ጣቢያዎችን እነ ኢቲቪ፣ ፋና፣ የተለያዩ ሚዲያዎች ሽፋን በመስጠት አዎ በጣም እንግዲህ ልክፈል ብል ለማስታወቂያ ስንት ሚሊዮን ነው የምከፍለው?
ሶስተኛ ዓመትን ስታከብር በተለይ አይቻልም።
ገብቶሻል? ይህን ያህል በብር በብዙ ሚሊዮን የሚተመን ብር ማስታወቂያ ሰጥተውኛል። ለሰዎች ግንዛቤን እንድሰጥ አድርገውኛል። በዚህ በዚህ ሸፍነውልኛል። ግን ማገገሚያውን ለመክፈት ደግሞ ያው ሀገራችን ያለችበትም ሁኔታ አለ። በብር ባይረዱሽ በእንደዚህ ነገር እየረዱኝ ነው። በብር ቢተመን ብዙ ሚሊዮን ነው እና ለዚህም አመሰግናለሁ መንግስትን በጣም።
ግን ይኖርሃል ማለት ነው አንድ ማገገሚያ ተቋም። ሰዎች ገብተው ልክ አንተ ሄደህ ያ ባይኖር እኮ ወዴትም አይኬድም ነበር አለ።
ይኖራል ፈቃዱም ስላለ
ስለዚህ እዛ ገብተው ሄደው አሉ ኢትዮጵያ ውስጥ የተወሰኑ፣ በጣም ግን ውድ ናቸው አይደል?
አሉ፣ ከ90 እስከ 120 ሺህ ብር ይፈጃል። እኔ በነፃ ልሰጥ ነው የመጣሁትና መንግስትም ይህን የሚሰማ አካላት ደግሞ የሚያገባው አሁን ቢሮም እኔ አሁን እየከፈልን ነው።
ብዙ ጊዜ
ገብቶሻል። በነፃ እኔ ቢሮ ልስጣችሁ፣ በነፃ እኔ ግቢ ልስጣችሁና አንተ ባለሙያ አምጥተህ ፈቃዱን ካወጣ ሚለን ካለም ደግሞ ደስ ይለናል። ኢትዮጵያዊ ብዙ ነገር እያገዘ ነው። ይሄ ደግሞ የየቤቱ ችግር ሆኗል። ስለዚህ ይህን ብር ደግሞ ማምጣት የማይችሉ ብዙ ሰዎች አሉ። Afford ማድረግ የማይችሉ ሰዎች አሉ።
እሱን እኮ ነው አንድ ሱሰኛ ሱስ ውስጥ ገብቶ አሁንም ቤተሰብ ላይ አሁንም ማህበረሰብ ላይ ነው። ከ90 እስከ 120 ሺህ ብር ድረስ ትከፍላለህ። ያውም በወር አይደለም?
ትከፍላለህ። በወር።
በወር።
ለአንድ ወር።
ስለዚህ በትንሹ 3 ወር
ለአንድ ወር ይድናል። ሱሰኛ ብቻ ከሆነ ይድናል። ግን በሱስ ምክንያት ደግሞ የአእምሮ ችግር የሚያመጣባቸው ሰዎች አሉ። እነሱ ደግሞ 2 ወርም 3 ወርም ሊሆን ይችላል።
ሀገርሽም ወይ ቅድም እኮ አንተ ሶስት ጊዜ ነው የገባኸው። ስለዚህ የአንድ ወር 120 ሺህ ብር በለው በቃ። ከዛ ሁለተኛ እንደገና ገርሽቶበት ሲገባ እስከ ሚሊዮን ልታወጣ ነው ያለህ ከሆንክ።
በቃ ይወጣል።
ከሌለህ ደግሞ ያለህንም ራሱ ያሰብካትን ለራሱ ጠጥተህበት ትሞታለህ። ካልሆነ ደግሞ ወደ ፈጣሪ እየጸለይክ በቃ ባለህ መስመር ላይ የመርሰ ነው። እና ይሄ ለራሱ በጣም ውድ ይመስላል። ሌላው ዓለም ላይ እንዴት ነው? ውድ ነው እንደዚህ?
አዎ በጣም እንዴ። አሁን እስራኤል ምናምን አሉ 8,000 ዩሮ ምናምን ነው የሚያስከፍሉት። እነ ኡጋንዳ ምናምን 10,000 ዶላር ነው። እነ ኬንያ
ለምንድን ነው ውድ የሆነው? ምግብ ምናምን ሕክምና ምናምን አለ?
ለአንድ ወር እዛው ችሎሽ። እንደገና ደግሞ አሁን አንዳንድ ቦታ አሁን ለምሳሌ football ground ሊኖረው ይችላል። እና አሜሪካ ምናምን ደግሞ አሁን ለምሳሌ ውድ ነው፣ ግን ምንድን ነው ፈቅደሽ ነው መግባት የምትችይው እንጂ ዝም ብሎ አሁን ወላጅ አስገድዶ ምናምን ማስገባት አይችልም። አምኖ መዳን እፈልጋለሁ ብሎ ነው የሚገባው። እና ሞተር ሁላ ሞተር አፍቃሪ ከሆንሽ ሞተር የምትነጅበት place በጣም big ነው አሉ ገብቶ ሲነግሩኝ። ያው በዚህ ስራ ስለምሰራ ብዙ ሰው ከውጭም እየደወሉ ትልልቅ ዶክተሮች ያማክሩኛል፣ ይነግሩኛል። አንዳንድ ስራዎችም አብረን እንትን እንላለን ጀምረናል። እና ምንድን ነው እዛ አሁን ለምሳሌ ስትመጣ ጎልፍ የምትወድ ከሆነ ጎልፍ ሜዳ ይኖረዋል። ፈረስ የምትወጅ ከሆነ ፈረስ ይኖርሻል። እየተዝናናሽ ራስሽን አዳምጠሽ ሕክምናውን በደንብ ወስደሽ ስፖርትሽን ቀጥቅጠሽ በልተሽ ሌላ ሰው ሆነሽ የምትወጭበት place ነው። አንብበሽ ምን ብለሽ የምትወጭበት place ነው። እነ South Africa ምናምን በዚህ ያደጉ ናቸው፣ እነ ኬንያ። ስለዚህ ገና አልተሰራም ኢትዮጵያ ውስጥ በደንብ። በቃ የሰውነት ማዳበሪያ training center ኦች በደንብ ያሟላ። አሁን እዚህ በብዛት ማገገሚያ ስታዩ ቁጭ ብለው ምናምን ይወጣሉ።
ሌላ depression ውስጥ ሊከት ይችላል።
አዎ፣ በሶስተኛው ቀን በአራተኛው ቀን አስወጡኝ የሚሉ አሉ። በየት በኩል ልውጣ፣ በዚህ ምናምን ቀዳዳ ካገኘ አምልጦ ላጥ ብሎ ይወጣል። ገብቶሻል? አምኖበት ሲገባ ወይ ምክንያቱም ትንሽዬ ግቢ አንድ 2 ወር ቆይ ብትባይ ይከብዳል። እኔ አሁን ልክ በሶስተኛው ስገባ በቃ ራሴን አሳምኜ ነው የገባሁት። በቃ ምን እያደረግኩ፣ መጽሐፌን እያነበብኩ፣ ራሴን እያሳደግኩ፣ ከዛ ራእዬ እንደዚህ ነው። ከዛ የተለያዩ ሰዎች ትልልቅ ቦታ የደረሱ ሰዎችን ተሞክሮ ግንዛቤ እየወሰድኩ፣ ምክንያቱም መውደቅ አለ፣ መነሳት አለ። ለሚመጣብኝ ትልቅ ራዕይ ስለያዝኩ ለሚመጣብኝ challenge ምን አይነት ግብረ መልስ እሰጣለሁ። ገብቶሻል? ስነ ልቦኔን አዘጋጅቼ ምናምን ነው የወጣሁት። ስለዚህ ሰው የሆነ ነገር ሲያወራ እዚህ ጋር 100 ሰው ቢቃወመኝ ችግር የለብኝም። ዓለም ላይ ስንት ሰው አለ? 8 ቢሊዮን። ከዛ መጀመሪያ ያልደገፉኝ የነበሩ ሰዎች ልክ አሸናፊ ስትሆኚ አንቺ እኮ ድሮም ታስታውቂ ነበር ይሉሻል ተብያለሁ። አዎ ገብቶሻል። መጀመሪያ ያላመኑ ያልተማመኑብኝ ሰዎች አሁን በምን እናግዝ እያሉ የመጡ አሉ።
በጣም ነው የሚገርመው። ከዛ ውስጥ አሁን በጣም ብዙ ውጣ ውረድ አሳለፍክ፣ አየሁ አየሁ፣ አሁን ትክክለኛ ብርሃን ነህ። ምክንያቱም ራሳቸውን ይዘው መውጣት ለማይችሉ ሰዎች እኔን እዩ፣ ከእኔ ተማሩ፣ ኑ አብረን እንዳን ነው እያልካቸው ያለው። እና አሁን ቤተሰብ ምን ላይ ነው? ምክንያቱም በጣም አባትህ የተማሩ ናቸው። ቤተሰብ ለአንተ ብዙ ደክሟል። እንኳን አይደለም ከዚህ እዛ ታንዛኒያ ድረስ እንኳን ወስደው እዛ ድረስ አሳድገው ምናምን ብለው ነው የመጡት።
ያው አባቴ በእኔ እንደተበሳጨ ነው ያረፈው።
ሞቷል።
ያጋጥማል። ያው እንግዲህ ምንም ማድረግ አልችልም። እግዚአብሔር ያለው ነው።
ይህንን አላዩም እሳቸው?
አዎ፣ ቢያይ ደስ ይለኝ ነበረ። እናቴ ግን ደስተኛ ነች። አይተሻታልም በቲቪ መሰለኝ።
በቴሌቪዥን አይተናቸዋል።
ታይታለች። እዛ ፌሽታ ፕሮግራም ላይ ሶስተኛ ዓመታችን ስናከብር፣ በዚህ አጋጣሚ ሰፋይር አዲስ ሆቴልን በጣም ነው የማከብረው። ያን የመሰለ አዳራሽ በነጻ ሰጥቶን ነው እንትን ያልነው። ራስ በረከት የሚባል ሰዓሊ ጓደኛም አለኝ።
ራስ በረከት አዎ፣ ሲስል አይቼዋለሁ፣ እኛ አውቀዋለሁ።
አዎ፣ እሱም እዛ ላይ አበርክቶን አድርጓል። በጨረታ ተሽጦ ለድርጅቱ አንዳንድ ነገር የሚችል ገንዘብ አግኝተናል። እነ ትዕግስት ዋልተ ንጉስ የሕክምና ባለሙያ ነች።
ስነ ልቦና።
ስነ ልቦና ሐኪም ነች። ከኛ ጋር board member ነች። ፍጹም ፍስሐም የአንቂ አንደበቶች ላይ ይታወቃል።
አዎ፣ ፍጹም።
እሱም board member ነው። ትልልቅ board member ኦች እንግዲህ አዎ፣ አምነውብኝ መጥተው
የስነ ልቦና ባለሙያዎች influential እነሱም እኮ እንትን ናቸው፣ ተጽዕኖ ፈጣሪ ናቸው።
ተጽዕኖ ፈጣሪ ናቸው። እነሱ አምነው አሁን ከኔ ጋር እየሰሩ ነው። ሲስተር ብሩክ እንዳልኩሽ በሁለተኛ ጊዜ ዋሶና ያስገባችኝ እሷም board member ነች። የጳውሎስ እዛ ላይ ያለች ሰው ነች። እንግዲህ ትልልቅ ሰዎች አዎ።
ኮራችበት ሲስተር ብሩክ። ሁለተኛ።
በጣም አዎ። እና ደስ የሚል ሁኔታ አለን። እንግዲህ ይህን የሚያዳምጡ ሰዎች ደግሞ አሁን ደግሞ ምን አዘጋጅተናል? ፓኬጆች አዘጋጅተናል ለህፃናቶች። አሁን ለምሳሌ ከልጆች ጀምሮ ቅድመ ግንዛቤ መስራት አለብን። ስለዚህ አሁን በየትምህርት ቤቱም እየጠሩኝ ነው። ግን መጀመሪያ ግን ለህፃናቶች ከ8 ዓመት ጀምሮ ያሉ እስከ 12፣ ከ12 እስከ 16 ዓመት፣ ከ16 እስከ 18 ዓመት ያሉ እነሱን training በቃ ተሞክሮዬን እያካፈልኩ እገኛለሁ። ዘወትር ቅዳሜ ቅዳሜ ከ2 ሰዓት ከ7:30 ላይ። ወላጆች ደግሞ ለብቻ ወላጆችም ግንዛቤ እንዲኖራቸው፣ ጊዜ እንዲሰጡ ለልጆቻቸው፣ እንዲያዳምጧቸው፣ talent ኣቸውን እንዲያከብሩላቸው። ስለዚህ አይረዱኝም የሚሉ በዝተዋል። ስለዚህ ያንን ስለ በሽታው ግንዛቤ እንዲኖራቸው ከማሳሰር ከእንትን ከማለት እንዲኖራቸው እየሰራው እገኛለሁ። ይህንን ደግሞ ግንዛቤ እንዲያገኙ ከፈለጉ ደግሞ ቢደውሉልን በ0924 88 15 62 ወይም ደግሞ 0953 90 98 34 ብለው እድለኛ ዮናታን ብለው ወደ ጉድላክ የሱስ ማገገሚያ የስልጠና ማዕከል ቢደውሉ የምንንከባከብ ይሆናል። ምክንያቱም ይሄን ነገር ማወቃቸው በቃ የታመመ ቤተሰብን ለመፈወስ፣ ብዙ ቤት ታሟል ታሟል። ስለዚህ መፈወስ አለበት። ግንዛቤው ቢኖራቸው ይድናል። ቶሎ መቅጨት እንችላለን። ስለዚህ መቋረጥ ስላለበት እንደዚህ አይነት ስልጠናዎች አይናቁም። ከኛ ጋም ደግሞ እነ ትዕግስቱ አልተነጉስ ምናምን ስላሉ፣ በባለሙያም ስላሉ፣ አብረን የኔ ልምድ በባለሙያ ደግሞ ምን ይባላል የሚለውን ነገር የተሟላ training ስላዘጋጀን ተመዝግበው እንትን ቢሉ፣ ይህን ግንዛቤ ቢያገኙ ህጻናቶችን ቅድመ መከላከል ነው። የገቡ ደግሞ መውጣት ይችላሉ። ከወጣ በኋላ ደግሞ እንዳያገረሽ ግንዛቤ ያስፈልጋል። ከዛ ለወላጆችም ደግሞ ያው ይሄ በሽታ እድሜ ገደብ የለው፣ ዘር፣ ቀለም፣ ጾታ፣ ሃይማኖት የማይለይ በሽታ ነው። ሁሉም ላይ አለ። ግን ደግሞ ግንዛቤው ካለው ሰው እየዳነ ስለሚገኝ፣ ምክንያቱም ጥሩ ህይወት መኖር የማይፈልግ ሰው የለም። ምክንያቱም አንድ ሱሰኛ አሁን ልጅህ እንደዚህ ቢሆን ደስ ይላል ቢባል አይፈልግም። እህትህ እንደዚህ ብትሆን ቢባል አይፈልግም። ግን እንዴት ይውጣ? ግንዛቤ ያስፈልጋል። So ሱስ መዳን የሚችል፣ ማገገም የሚችል በሽታ ነው። ሱስ ማገገም የሚችል በሽታ ነው።
በትክክል ይህንንም አስረግጠህ ነው የነገርከን።
እና ደግሞ ሌላው የምጨምረው ነገር ደግሞ ማገዝ የሚፈልጉ ደግሞ እንግዲህ አቢሲኒያ ባንክ አለ፣ የጉድላክ የሱስ ማገሚያ account አለ። ከስር የምንጽፈው ይሆናል። Serious ማለት ነው። በቃ እንዲያግዙኝ እፈልጋለሁ የመንግስትም አካላት ምንም። እንደገና ደግሞ አሁን ይህን የሚያዳምጡ ሰዎች ደግሞ በየትምህርት ቤቶቻቸው ቢጋብዙ፣ በየትምህርት ቤቶቻቸው፣ በየዩኒቨርሲቲው እንደኔ ሰርቶ እንዳልሰራ ደግሞ የሚሆኑ ደግሞ ሰዎች አሉ፣ ሰራተኞች በየመስሪያ ቤቱም ገብቶሻል። ተሞክሮዬን እንዳካፍል ስለምፈልግ በየትኛውም ክልል ያሉ፣ በየትኛውም ሀገር ያሉ ሰዎች ቢጋብዙን እንደ ኮንሰርት ዘፋኝ ይሄዳል አይደል? ይህም ደግሞ ትልቅ issue ነው። ስለዚህ ይህን መድረክ አመቻችተው ቢጠሩን ብዙ ማህበረሰብን ማዳን እንችላለን።
እሺ። በጣም ጥሩ መልእክት ነው ያስተላለፍከው። ምክንያቱም አንተ አሁን rehab center ከፍተህም ሰዎችን እዛ እያስከፈልክ ስላልሆነ እያስገባ ያለው በጣም ጥሩ የሆነ ነገር ነው። መጨረሻ ቀረ የምትለው ነገር ካለ መደምደም ያህል ንገረኝ።
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
በቃ እግዚአብሔር ይመስገን እና ለካኝ እስከ አሁን ብዙ እገዛም እያደረጉልን ያሉ ሰዎች አሉ። ከመንግስት አካላት ጀምሮ ሁሉ ብዙ ሰው አለ። እንግዲህ ጠርቼ አልጨርሳቸውም። ስለዚህ ከዚህ በኋላም ደግሞ የምተዋወቃቸውን ሰዎች ሁሉ እግዚአብሔር ያክብርልኝ እላለሁ እና አብረን እንስራ። Member መሆን የሚፈልግ ይደውሉልን በሰጠነው አድራሻ፣ እድለኛ ዮናታን ብሎ ቢደውሉልኝ welcome።
በጣም ጥሩ። እድለኛው ዮናታን፣ እውነትም እድለኛ ነህ። እግዚአብሔር እንግዲህ ከዛ ውስጥ አውጥቶ ሌላ የህይወት ምዕራፍ ለራስህ ብቻ አይደለም የሆንክ፣ አሁን ለበጣም ለብዙ ሰዎች ነው መፍትሄ እየሆንክ ያለውና በጣም የሚያስደስት ነው።
እንዴት ታዲያ?
እኛ ደግሞ እንደ society ም ይህንን ነገር ትኩረት ሰጥተነው ወንድሞቻችን፣ እህቶቻችን፣ የምናውቃቸው ቤተሰብ አባላቶች በሙሉ በዚህ ሱስ እየተጠቁ ቀናቸው እየተበላሸ እነሱ መከራ ችግር ውስጥ እያሉ ግን ልንደርስላቸው አልቻለም። ምክንያቱም መንገዱን ስላላወቅን ነው። ይህም መንገድ ደግሞ በመጠቆም ደረጃ ብቻ ሳይሆን ከመጠቆም በላይ አንተም አልፈህበት ራስህን አድነህበት ኑ እንዳን እያልካቸው ነው። እና እድለኛው ዮናታን ብላችሁ ተመልካቾቻችን የሚያውቁትን በሙሉ እየደወላችሁለት እንግዲህ ብትደግፉትም ከዛ በተጨማሪ ደግሞ ሀሳቦቻቸውን ቢያካፍሉ እጅግ በጣም ደስ እንደሚላቸው እርግጠኛ ነን። እኛም ዛሬ ፖድካስታችን ላይ መተህ ሀሳብህን ስላጋራህን እጅግ እናመሰግናለን።
ሌላው ደግሞ አንድ ምጨምራት ሳላመሰግን ቅር ስለሚለኝ ነው። ቢጃይ የሚባል አሁን ኢትዮጵያ ውስጥ በጣም ታዋቂ እየሆነ የለ ሰው አለ።
ቢጃይ አንከር።
አዎ፣ እንደውም መጥቶ ጠርቼው አክብሬው መጣ። ስራውን ጊዜውን ትቶ መጣ። እሱ በብዙ አሁን ሊያግዘን ሀሳብ አለው፣ እያወራንበት እንገኛለን። ግን አክብሮ ስለመጣም thank you እላለሁ።
ወጣቶች ላይ ይሰራል።
እና ፍጹም የሚሏት ደግሞ ከራስ ጋር እርቅ የሚል ፕሮግራም የምታዘጋጃለች። እሷም በጣም ነው የማከብራት። በብዙ ነገር ነው የምትረዳኝ ያለችው። እንዲሁ ደግሞ አማኑኤል ህብረት የሚባል ሜክሲኮ church አለ። የፕሮቴስታንት church ነው። ግን ያው እኛ ዘር፣ ቀለም፣ ሃይማኖት ሳንለይ ነው ከሁሉም ጋር የምሰራው። ምክንያቱም እንደ NGO ሁሉም ላይ ስላለ ሁሉም ነጭ ሳቲ ነው የምትሰሪው። ግን እገዛ ያደረጉልኝን ማመስገን አለብኝ እና አማኑኤል ህብረት church የሜክሲኮን በጣም ነው የማመሰግነው። እነ ኤድሚ፣ ፓስተር ኤድሚ ምናምን የሚባሉ አሉ፣ ሌሎችም አሉ። በጣም ብቻ ሁሉንም crew በጣም ላመሰግን እፈልጋለሁ ለማለት ነው።
በጣም ደስ ይለናል። እናመሰግናለን። እኛም መተህ ከመጀመሪያው እስከ መጨረሻው ያለህን ነገር ያለፍክበትን ሁሉ ስላጋራህን እጅግ በጣም ነው የምናመሰግናችሁ ተመልካቾቻችን። መጀመሪያ ላይ እድለኛው ዮናታን ብለን ስናስተዋውቃችሁ እድለኛ ለምን አለ፣ እድለኝነትስ በምንድን ነው የሚተረጎመው ብለን ጥያቄ አንስተንላችሁ ነበር አይደለ? ይኸው እድለኝነት ከዚህ የበለጠ በምን ይተረጎማል? ዮናታን አሳይቶናል። በህይወቱ ውስጥ እድለኛ ራሱን ብሎ የጠራበትን ምክንያቱን ጭምር ነው የነገረን። የህይወት ታሪኩን ስላጋራ እናመሰግናለን። በየትኛውም አካባቢ ሆናችሁ በዚህ ችግር ውስጥ ያላችሁ በሙሉ ሱስ በሽታ ነው፣ ይድናል ነው ያለው። ስለዚህ ይህንን ደግሞ አብራችሁ ሁላችሁም እኩል ተያይዘን በጋራ ሆነን የምናሸንፈው ነገር ነው። ደውሉለት፣ በስልክ ቁጥሩ አግኙት። በጣም ጥሩ መፍትሄ አብራችሁ መፈለግ ትችላላችሁ ብለን እናስባለን። በየትኛውም የዓለም ክፍል ያላችሁ የእግረኛ ፖድካስት ቤተሰብ የሆናችሁ ሁሉ ደውሉልን፣ ሀሳብ አስተያየቶቻችሁን ሁሉ አጋሩን። ታሪክም ያላችሁ ካላችሁ ታሪኮቻችሁን እየመጣችሁ ከኛ ጋር አብረን እንደዚሁ ልንማማርበት እንደምንችል በድጋሚ ልነግራችሁ እንወዳለን። ስለ አብሮነታችሁ እጅግ አድርገን እናመሰግናለን። Like፣ share፣ subscribe ማድረግን አንርሳ። ሰላም።